አረብ ሀገር ላይ ያለች ወይ አረብ ሀገር ሰርታ የምትመጣ ሴት እብድ አይደለችም። የሚያሳብዱክ እዚህ የበላህባቸው ሰው በልተው የሚጠብቁክ ሰዎች ናቸው የሚያሳብዱክ። ገባክ? የአረብ ሀገር የስደት ህይወቴ ደስተኛ ሆኜ በሀገሬ ነው የከፋኝ። እኔ በቃ አለቀ። በሀገሬ ትክክለኛ መከፋት የሆነ ሰው ሀገር ላይ ያለ ያህል እንኳን እንዲሰማክ ነው የሆንኩት ማለት ነው።
በገዛ ሀገርሽ?
በገዛ ሀገሬ ይከፋሃል። ኤዲ ልጄ ካሌለ ንገሪኝ ስላት አይ እኔ እንደዛ አይደለም፣ ግን ያላየሁትን ልዋሽሽ አልፈልግም። ልጅሽን አላየሁትም። አረብ ሀገር ያለች ሴት በወንድ ትጎዳለች ተብሎ ነው የሚታሰበው። ለወንድ ትልካለች፣ ወንድ በላት፣ ለወንድ ልካል። ግን በ family ሲሆን፣ በቤተሰብ ሲሆን በእውነት እኮ ይሄ እኮ የደረሰበት ካልሆነ፣ ጫማው ላይ ቆሞ የተቃጠለ ድብን ያለ ካልሆነ አያቆም፣ አያቆም፣ በእውነት አያቆም። የውድቀትክ መሰረት ይሆናሉ። የውድቀትክ ወይኔ በጣም ከባድ ነው እንዳልክ ማለት ነው። የአረብ ሀገር ሴት እኮ እንደ ማንኛውም ሴት ነው ሄዳ የምትሰራው። እኔ የአረብ ሀገር ሴት እንደዚህ ነች፣ የአረብ ሀገር ሴት በጣም ጀግና ነች። በጣም በጣም እንዳልክ አረብ ሀገር ላይ ውጤታማ ሆነው እንኳን ትልቅ ነገር ላይ ደርሰው እች እኮ ከአረብ ሀገር ሄዳ ነው የሚባለው። በቃ ሰርታ መጣች ለምን አይባልም? ዛሬ ያንን ችግሯ ለምን አለፈላት ለምን አይባልም? አየክ?
ምን ነበር እንድትቆይ ያደረገሽ ኃይል አቅም ምን ነበረ? ያንን ጉልበት እንዴት አገኘሽ? የመቆየቱን አቅም፣ ምክንያቱም ትንሽ ልጅ አራስ ልጅ ነው ትተሽ ያ አመት ከ2 ወር በጣም ትንሽ ልጅ ነው።
አመት ከ2 ወር። ጡቴን አስትቼው ዛሬ ማታ ልበር ማታ ነው ጡቴን አስትቼው የሄድኩት ማለት ነው። ሰዎች እኮ ሊጥሉክ ሲፈልጉ እኮ በጣም በእንደዚህ አይነት ነገር ሲጥሉክ ያናድድሃል። በጣም ብዙ ማለት ነው። እና
ምን ተሰማሽ? ማለት ምን ተሰማሽ? ወጣት ነሽ፣ ስትሄጂ እናት ነሽ፣ ግን ምንም ሆነ ምንም እናት ነሽ እና እንደ እናት ልክ ቦታው ላይ ስትደርሺ ልጅሽን ስታየው ምንድን ነው የተሰማሽ? ምን ተሰማሽ? እንደው ምህረት በጣም ትልቅ ቁም ነገር ነው ያወራነው ዛሬ፣ ደስ ብሎኛል። በተለየ እይታና በተለየ መንገድ የአረብ ሀገርን ሴቶች ህይወት ኑሮ እንድናይ እየረዳሽን ያለሽው፣ የምትገልጭበት መንገድ በጣም ያምራል። በጣም ደስ የሚለው። እንደው የመጨረሻ የምታስተላልፊው መልእክት ምንድን ነው?
እሱ ቢሆን እንደማይጠላኝ ነው የምነግርህ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። እንዳልክ አሰፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁኝ። ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። በዛሬው ጉዳያችን በርካታ ቁም ነገር እንደምንማማር ተስፋ አድርጋለሁ። በይበልጥ በአውሮፓ፣ በአሜሪካ እንዲሁም በአረብ ሀገር ያላችሁ እህቶቻችን፣ በይበልጥ ደግሞ በመኖሪያችሁን በውጭ ሀገር ያደረጋችሁ በአውሮፓ፣ በአሜሪካ እንዲሁም በአረብ ሀገራት ያላችሁ ወገኖቻችን ከዚህ ፕሮግራም በጣም ትልቅ ቁም ነገር እንደምታገኙ እንዲሁም ደግሞ ለማሰብ ያሰባችሁም ሰዎች በተመሳሳይ ሁኔታ ትልቅ ቁም ነገር እንደምታገኙ ተስፋ አድርጋለሁ። በድጋሚ አብራችሁን ስላላችሁ እጅግ በጣም አመሰግናለሁኝ። ምህረት እንዴት ነሽ? እንኳን ደህና መጣሽ።
እንዳልክ እግዚአብሔር ይመስገን።
ደህና ነሽ ወይ?
አለሁ እግዚአብሔር ይመስገን።
እንግዲህ ከፊት በር ተነስተን ብዙ ሀገር አብረን እንዞራለን፣ እናወራለን፣ እንጨዋወታለን። በድጋሚ ስለመጣሽ በጣም አመሰግናለሁ። እስኪ ወደ ኋላ እንመለስ። ፊት በር።
መጀመሪያ ማመስገን ፈልጋለሁ አንተን በጣም ነው የማመሰግነው እንዳልክ። ማለት አንተን ለማግኘት በጣም ብዙ ጥሬ ያለሁኝ በጣም ብዙ
ብዙ ቦታ
መንገድ በጣም ብዙ መስዋዕት ከፍያለሁ።
እኔ ለማግኘት? እውነት?
እውነት ማለት የሄድኩባቸው መንገዶች እንደሚያገናኙ ይነግሩኛል፣ ግን አያገናኙኝም። የኔ ደግሞ ነገር የሚፈታው ወይ የኔ ችግር የማልፍበት ብዬ የማስበው አንተን ሳገኝ ነው። አንድና አንድ የሚለኝ ልቤ እንዳልክን አገኘው። እንዳልክ ብዙዎችንም ስላወጣክ፣ ብዙዎችንም ከብዙ ችግር ስላወጣክ የኔ ችግርም በአንተ ይፈታን ብዬ ነው የማስበው ማለት ነው።
ከበፊት ጀምሬ ፕሮግራምን ሰማለሁ በእርቅ ማዕድን እና እንዳልክ ምን እንደምልክ አላቅም። ለአንተ ትልቅ አክብሮት አለኝ። በጣም አመሰግናለሁኝ ስላገኘውክ፣ ስለሰጠኝ ክብር፣ ሁሉን ነገር በቃ እግዚአብሔር
በጣም ስለመጣሽ በጣም ደስ ብሎኛል። የእውነት ስለመጣሽ ደስ ብሎኛል። በቀላሉ ቢሮ ሰዎች ከመጡ የሚያገኙኝ ሰው ነኝ። እንዴት እንደዚህ እንዳለች አላቅም። ለማንኛውም ግን ከልብ አመሰግናለሁኝ። እስኪ እንጫወት፣ ወደኋላ እንመለስ፣ ወደ ፊት በር።
እሺ፣ እኔ ያው ተወልጄ ያደግኩት አዲስ አበባ ነው። ፊት በር የሚባለው ሰፈር ነው ተወልጄ ያደግኩት ማለት ነው። እና አስተዳደጌ በጣም ጥሩ ነው። ምንም በቃ እንደ ማንኛውም ልጅ በስነ ስርዓት እናቴም ትሰራለች፣ አባቴም ይሰራል። በስነ ስርዓት ነው ያደግኩትኝ። በስነ ስርዓት ተምሬ ያው መማር ያለብኝ ደረጃ ድረስ ተምሬ በዛ ነው life ማለት ነው። የቤተሰብ ችግር እንኳን ማለት የአስተዳደግ ችግር ብዙ የለም ማለት ይሄ ማለት በቃ በስነ ስርዓት የሰው ልጅ እንደሚኖረው እናት አባት ወልዶ በስነ ስርዓት እንደሚኖረው ነው ተወልጄ ያደግኩት ለማለት ፈልጌ ነው።
ማለት ነው።
እንበላለን፣ እንሄዳለን፣ ትምህርት ቤት እንመጣለን። ያው ለአቅመ ራስህ እስከምትደርስ ድረስ ማለት ነው። ያንን ለማለት ፈልጌ ነው።
ጥሩ። እሺ፣ ከዛስ ፊት በር አካባቢ አደግሽ። እስኪ ልጅነትሽ እንዴት ነበረ? በደንብ አውሪኝ።
አዎ፣ ልጅነቴ ደስ የሚል ነገር ነው።
ስንተኛ ልጅ ነሽ ለቤተሰብ?
መጨረሻ ነኝ።
የመጨረሻ ልጅ። ስንት ታላላቆች አሉሽ?
ላይ ወደ ላይ አምስት።
ወዴት?
ማለት ታላላቅ አምስት ናቸው። እኔ የመጨረሻ ነኝ።
ስድስተኛ ነሽ ማለት ነው።
ያው መንታ ነኝ። ያው
መንታ ነሽ? እውነት?
እውነት።
መንታ እህት ወይስ ወንድም?
ወንድም።
እውነት? ኦ፣ በጣም ጥሩ ነው። በጣም ወደዋለሁ ብለሽ ነበር ከዚህ በፊት?
እሱ አይደለም።
ሌላ ሰው ነው።
የእኔ የታላቄ ታላቅ አለ። እሱን ነው በጣም የምወደው። ስለ እኔ የሚኖረው እሱ ስለሆነ፣ ማለት የሚኖረው ስልክ አክብሮኝ ከችግሬም ከምኔም ጋር የሚጠይቀኝ፣ ስልክም እኮ ትልቅ ነገር ነው አይደለ? በቃ አለቀ። ስለዚህ አንድ በዙሪያ ያለኝ የምለው ሰው እሱ ብቻ ስለሆነ ብሞትም ብኖርም ብደሰትም ምንም ብል ተጠሪ እሱ ነው ለማለት ፈልጌ ነው። አንድ ሰው ነው ያለኝ እኔ በዙሪያ።
በጣም ጥሩ። እስኪ እንግዲህ ጨዋታችንን ሰፋ እናድርገው መሰለኝ።
እሺ።
ከፊት በር ወደ የፊት በር ሲፈርስ ሸራተን ወይስ መልሶ ማልማት ነው? የትኛው ነው? በሸራተን መልሶ ማልማት ነው?
አይ፣ እንትኑ ያልታዱ ሳይሆን በዛ ሰዓት እኛ ልጅ ነን። ይሄ አሁን በልማት የተነሳ።
በልማት ሲፈርስ ስንት ዓመተ ምህረት ላይ ማለት ነው?
2003።
ኦ፣ አሁን በቅርብ።
አዎ፣ 2003።
እሺ፣ እዛ 4 ኪሎ አካባቢ ያሉት ሰፈሮች ፊት በር ያሉት አካባቢ ሲፈርሱ ማለት ነው።
አይ፣ 4 ኪሎ አዎ፣ እንዳለ ጠቅላላ ማለት ነው።
አዎ። ስለዚህ በቅርብ ነው፣ 2003 ዓመተ ምህረት በጣም በቅርብ ነው።
የ2003 ነው።
አዎ።
አዎ።
ስለዚህ 2003 ዓመተ ምህረት ፊት በር ለቃችሁ እንግዲህ ከቤተሰብ ጋራ ወደ ሌላ አካባቢ ሄዳችሁ ይመስለኛል አይደለም?
2004፣ አዎ፣ 2000 አዎ፣ ወደ ገላን።
እሺ፣ ገላን አካባቢ ሄዳችሁ ትንሽ አውሪኝ ስለ ገላን እና ወደ ዋና ወደ መጣንበት ጉዳይ እናውራ።
አዎ፣ እኔ ወደዛ ያው family አይደለ፣ በእነሱ አባቴም ነፍሱን ይማረውና ያው እኖራለሁ ብሎ ስላሰበ ነው ኮንዶሚኒየም የመረጠው። የመክፈልም ደግሞ አቅም ነበረው፣ ይሰራል። በጣም ጥሩ ድርጅት የሚሰራ ሰው ነበረ ማለት ነው። ቡናና ሻይ ልማት ነበረ የሚሰራው ማለት ነው። እና በጣም ጥሩ አቋም ያለው አባት፣ በጣም የሚያምር፣ ያው ኢዶሳ ከተባለ ማንም ሰው ስለሚያውቅ ማለት ነው። በጣም በጣም gentle አባት ማለት ነው አባቴ። ከዛ በልማት ፈርሰን እዚህ በገላን ኮንዶሚኒየም ባለ ሁለት መኝታ ደረሰን። ከዛ እዛ ሲደርሰን ሄደን እዛ ቤት ማለት ነው። ቤት ሄደን ከዛ እሱ እዛ በገባን በ8 ወራችን ነው የሞተው።
እውነት?
ገላን በገባን በ8 ወሩ ነው የሞተው።
ታመው ነበር?
8 ወር፣ አዎ።
ታመው ነው ወይስ በአደጋ?
ይሄ አይ፣ አደጋ አይደለም፣ ህመም ነው። ግን ብዙ አልተኛም። ቢያንስ የአንድ ወር ህመም ምናምን ነው ህመሙ ማለት ነው። እና እሱ ሞተ። እኔም ገጠመኝ ወልጄ ነበረ በዛው አካባቢ ላይ።
ስንት ዓመትሽ ነበር አንቺ ያኔ?
እኔ በዛ ሰዓት 19።
ልጅ ነበርሽ። አግብተሽ ነበር?
ያው ማለት የአሁኑ ባሌ ማለት ነው። በዛ ሰዓት ያው በጓደኝነት እያለን ነበረ እና እንደዛ እያለ ያው አልወጣውም ነበረ ከቤት ማለት ነው። በዛ ሰዓት ማለት ነው። ከወለድኩ በኋላ ነገሮችን አስተካክዬ እወጣለሁ ነው ሀሳቤ የነበረው ማለት ነው። እና እዛው እያለው አባቴ ሞተ። አባቴ ሲሞት ልጄ የ3 ወር ነበረ፣ የ3 ወር ልጅ ነበረ ማለት ነው። ከዛ በቃ እኔም ወደ አረብ ሀገር መሄድ እንዳለብኝ አሰብኩኝ ማለት ነው። እና አረብ ሀገር ገጠመኝ። ያው አንድ ልጅ ነበረ፣ ያው sisterly brotherly ጓደኛዬ ነው፣ የምንቀራረብ ማለት ነው። እና ጥሩ ልጅ እንዳለች እና ቤሩት ልላክሻለኝ፣ እሺ አልኩትኝ። ከዛ እንደ ድንገት ደግሞ ፓስፖርትም ነበረኝ እጄ ላይ እና ሰጠሁትኝ። ያው የእግዚአብሔር ነገር በ15 ቀኑ መጣልኝ እና ተነስቼ ሄድኩኝ። ለእናቴ ሰጥቼ ልጄን ማለት ነው። የአመት ከ2 ወር ልጅ ሰጥቼው ነው የሄድኩትኝ። ከዛ በቃ ተነስቼ ሄድኩኝ አረብ ሀገር። የአረብ ሀገር ህይወት በጣም አሪፍ ነበረ።
አሪፍ ነበር።
አሪፍ ነበር።
ብዙ ጊዜ ስለ አረብ ሀገር ስንሰማ የአረብ ሀገር ህይወት በጣም ከባድ እንደሆነ፣ በጣም በብዙ ጫና ውስጥ እንደሚያልፉ፣ ብዙ አደጋ እንደሚደርስባቸው፣ ችግር እንደሚያሳልፉ ነው ብዙ ጊዜ የምንሰማው እና አሪፍ ነበር የሚለውን ከአንቺ ነው እየሰማሁ ያለሁት። Of course የሚሉ ሰዎች አሉ፣ ግን እስኪ በደንብ አብራሪልኝ። አሪፍ ነበር ሲባል ማለት ነው ምንድን ነው አሪፍ ያደረገው ነገር? የምንሰማው ሌላ ስለሆነ ጫና በጣም ከባድ ጫና እንዳለባቸው ስለምንሰማ ነው እና አሪፍ ስንል ምን ማለት ነው?
አሪፍ ማለት እኔን ራሴን እየገለጽኩ ያለሁት ማለት እኔ አሁን ሲሄድ የገጠሙኝ ሰዎች በጣም ጥሩዎች ናቸው። በጣም በቃ ከኤርፖርት አንስቶ እቤት ገብቼ ወደ ሀገሬ እስከምመጣ እስከ 5 ዓመት ድረስ ለእኔ በጣም ጥሩ ሰዎች ናቸው። ይሄ ማለት አለ አረብ ሀገር ላይ ተርበክ ተጠምተው ተቸግረው የሚኖሩ አሉ። በር ተቆልፎባቸው ምግብ ተቆልፎባቸው የሚኖሩ አሉ። ያየሁትም አለ ማለት ነው።
ታይ ነበር እንደዚህ አይነት?
በጣም። እኔ እንጀራ ክብዝ የእነሱን እንጀራ ለበን ቀብቼ እርጎ ቀብቼ ምሰጣት ልጅ ነበረችኝ። እውነት ለመናገር ማለት ነው። ማለት የእኔ የአረብ ሀገር የስደት ህይወቴ ደስተኛ ሆኜ በሀገሬ ነው የከፋኝ። እኔ በቃ አለቀ። በሀገሬ ትክክለኛ መከፋት የሆነ ሰው ሀገር ላይ ያለ ያህል እንኳን እንዲሰማክ ነው የሆንኩት ማለት ነው።
በገዛ ሀገርሽ?
በገዛ ሀገር ይከፋሃል። እነሱ ደግሞ ከሀገራቸው ወጥተው ሰው ሀገር ላይ እየከፋቸው የሚኖሩ አሉ። ተበድለው የሚኖሩ አሉ። በር ተቆልፎባት ብፌ ተቆልፎባት የምትኖር አለች።
ጥሩ ቤት ውስጥ ነበረ የነበርሽው።
በጣም በቃ ስራዬን ሰራለው ምን እላለሁ እንደ ቤተሰብ ስላንተ የሚጨነቅ ሰው ታውቃለህ፣ ስለ እኔ የሚጨነቁ ሰዎች ነበሩ።
Wow፣ ደስ ይላል።
የምር እንግዲህ በረዶ እዛ ሀገር ሲዘንብ ተነስተ በዛ እንፋሎት በዛ በረዶ ያንን በረዶ የሚያስፈቀፍቁ ሰዎች አሉ። እኔ ግን በረዶ ከዘነበ እንዳትነሽ ብላ በሬን አንኳኩታ ተኝ የምትለኝ ሴት ነበረች። ይህን ያህል ማለት ነው። አየክ፣ ያ ምን መሰለኪኝ እግዚአብሔር ከፊትክ ሲሆን ነው። አየክ፣ እግዚአብሔር ቀድሞ ያቀናል የፊትክን እንደምትከፋ ስለሚያውቅ አሁን ላይ ላለውበት ነገር እንደምትከፋ ስለሚያውቅ እዛ ጋር ደስታህን ይፈጥርልሃል። ያ ነው የሆነው በእኔ ማለት ነው። እኔ እያልኩ ነው አሁንም እየገለጽኩ ያለሁት። እና አሉ ተከፍተው ተቸግረው በጣም በጣም የዚህም ህይወት ሳያስደስታቸው እዛም ደግሞ የማያስደስታቸው አሉ። ግን ነገሮችን ለማሸነፍ፣ ችግርን ለማሸነፍ፣ ብዙ ነገርን ለማሸነፍ ብለው አፍነው የሚኖሩ አሉ፣ የምር አሉ። በዚህ በጋውናቸው በቤት በሚሰሩበት ጋውን እስከ 3 ዓመት እስከ 4 ዓመት የሚኖሩ ልጆች አሉ።
ማለት ነው? አልገባኝም።
በቃ ይሄ ቤት ውስጥ የሚሰሩበት አለ አይደለ? አሁን ኢትዮጵያ ላይ እንዴት ነው እየሰራ ከ kitchen የሚሰራ ሰው ቆሽሾ ምናምን እንደዛ ሆኖ በእጃቸው ልብስ እያጠቡ ምናምን የሚኖሩ አሉ። አረብ ሀገር ላይ አሉ። የምር ገባክ? ለመሰለክ ሁሉም ደላው እንዳይባለው አሁን እኔ ሳወራ okay እሷ እንደዚህ ነች አይደለም። ሰው ሀገር እኮ የትም ሆነ የትም ሀገርም ሆነ
ስለዚህ ዋጋ ከፍሎ የሚኖሩ ሰዎች አሉ።
ወይ በጣም በጣም እንዴ እንዲህ ብለክ እኮ አትገልጸውም እኮ እንዳልክ እንዲህ ነው ብለክ የሰውን ሀገር እንትን አትገልጸውም። እንኳን ቤታቸው ገብተህ ኤርፖርት ላይ ሳምንት የሚቆዩ ልጆች አሉ።
አልገባኝም።
ኤርፖርት እነሱ ኤርፖርት ላይ ሳምንታችን ነው 3 ቀናችን ነው ይላሉ። ያ የሚሆነው በምን ምክንያት ነው? ሰዎቻቸው ይወስዷቸዋል አይደለ? Process አድርገው flight ትኬታቸው ምናምን ይላካል። ከዛ እዛ ኤርፖርት ላይ ደርሰው ሰዎቻቸው መጥተው የማይወስዷቸው ቶሎ
የሚቀበላቸው አተው
ሰዎቻቸው ቶሎ አይመጡላቸው።
ስለዚህ ኤርፖርት ውስጥ
ኤርፖርት ውስጥ ይቀመጣሉ። ኤርፖርት ውስጥ ደግሞ ምግብ ምናምን እኮ አይሰጥህም። ቆሎ እኛ ይዘን እንሄዳለን አይደለም? ኤርፖርት ላይ እዛው ቁጭ እንላለን አይደለም? ዳቦም ቆሎ ምንም ካለ እሱን ትሰጣለህ። ያ የሚገጥመው አሉ። እኔ እዛ ላይ ያየሁትን ነው እየነገርኩህ።
እዛ ኤርፖርት ውስጥ ማለት
ቆሎ ትሰጣለህ። ከኢትዮጵያ ይዘህ ከሄድከው የሚበላ ነገር ይዘን እንሄዳለን በተለምዶ አይደለም ያስፈልገን ብለን ስለምናስብ እዛው በሶም ሆነ ምንም ሆኖ የምር 3 ቀን 4 ቀን የሚቆዩ ልጆች አሉ ኤርፖርት ላይ፣ ማርያምን በቃ እንትን የማይሉ ማለት ነው፣ የማያውቁ more ደግሞ ከእንትን እንትን የማይሉ ማለት ነው።
ምንም መረጃው የሌላቸው በቦታው ላይ የሚሆኑ ኤርፖርት ውስጥ ለ3 ለ4 ቀን በሚቆዩበት ጊዜ፣ ስለዚህ ተጓዥ በሚሄድበት ጊዜ ያገኘውን ዳቦም ቆሎም የተወላቸው ያልፋል ማለት ነው።
በቃ በቃ ያን ቆሎ ትሰጣለህ።
አንቺ አጋጥሞሽ ነበር?
ውይ አዎ።
ኤርፖርት ውስጥ ሶስቴ ሄደሻል እንግዲህ ወደ አረብ ሀገር ወይም ወደ ቤሩት ሶስቴ ስትሄጂ ኤርፖርት ላይ እነዚህ ሶስት ጊዜ?
ማርያምን። አንዴ ነው ያጋጠመኝ።
አንዴ ነው ያጋጠመሽ?
አንዴ ነው ያጋጠመኝ አንዴ ነው። እና የምተኛው ይሄ የእድር ቤቱ እንትን አለ አይደለ? የድንኳን ጠረጴዛ የበፊቱ ማለት ነው። አሁን ፕላስቲኩ ሳይሆን የበፊቱ እሱ ላይ ነው የምተኛው። ካልሆነ ደግሞ መሬት ላይ ነው። ለአንተ ማንም እዛ ጋር focus የሚያደርግ ሰው የለም፣ እውነት ለመናገር ማለት ነው። እና ያን ታያለህ። እንኳን ቤት ድረስ ገብተህ ከኤርፖርትም ችግር ያጋጥማል ያለውት
ያጋጥማል ትክክል ነው። ሰው ከሀገሩ ከወጣ ምንም ነገር ሊገጥመው ይችላል። ይሄ እንግዲህ የሰው ልጅ የህይወት ሂደት ነው ብዬ አምናለሁኝ እና በእንደዚህ አይነት ሁኔታ አንቺ ግን እንደ አጋጣሚ ነገሮች ተስተካክለውልሽ በጣም ጥሩ የሚባሉ ሰዎች እጅ ላይ ሆነሽ ስራ ህይወት መቀጠል ጀመረ ማለት ነው አይደለም? በጣም ጥሩ። እስኪ አጫውቺኝ።
እኔ በቃ የአረብ ሀገር ኑሮዬ እዚህ ሲሄድ ልጄን የዓመት ከ2 ወር ነው ጥዬ የሄድኩትኝ። ልጄም ትዝ የማይለኝ time ነበር። ትዝ የማይለኝ ስልክ ይሄ በቃ እዛ ቢከፋክ ኖሮ ወደ ልጄ ብለህ ትመጣለኪኝ። ግን ለልጄ እየኖርክ ስለሆነ ለ family በቃ ማለት ለ family ምልክ ይሄን ምንድን ነው እያኖርኩ ነው ብለህ ስለምታስብ እዚህ ጋር የሚካሄደውን ነገር አታውቅም።
እውነት ነው።
ግን እየኖርኩ ነው ለእንደዚህ እየኖርኩ ነው ብለህ ስለምታስብ እዛ ጋር ተመችቶ ከን ስራ ነው መስራት ነው ብርክን ነው ያንን ነበረ ሳስብ የነበረው ማለት ነው። እና አልመጣሁኝም ነበር፣ እስከ 5 ዓመት አልመጣሁኝም። የስራው ነገር የአረብ ሀገሩ ነገር ማንም ሰው
ምን ያክል ሰዓት ሰሪ ነበረ በወቅቱ?
ሰራለሁኝ። አረብ ሀገር እኮ ሰዓት የለውም እኮ። ይሄ ሰዓት ይሄ ሰዓት ብለህ ተመን አይደረግልህም። በቃ ቀኑ ሙሉ ሰርተክ ማታ አምሽተህም ልተኛ ትችላለህ። ለ2 ሰዓት ብቻም ሊተኛ ይችላል ነው። እኔ አይደለሁኝም። እኔ ቢያንስ እሰራለሁ ቀኑ ሙሉ፣ ስራ ሳያልቅ ቁጭ አትልም። በቃ ስራህን ጨርሰክ ሁሉን ነገር አድርገክ ነው ቁጭ የምትለው ማለት ነው።
ማረፍ ስትፈልጊ
ማረፍ መብላት ባለብኝ time በላለው፣ ስራዬን ስጨርስ ተጣጥቤ ክፍሌ ገብቼ ቁጭ እላለሁ።
መቼም በኋላ ላይ ለምናነሳው ጉዳይ በደንብ ማጠናከሪያ እንዲሆነን አንዳንድ ጉዳዮችን ላንሳና የሄድሽበት ቤት መቼም የአረብ ሀገር ቤት ብዙ ጊዜ ሲነገር እንሰማዋለን። ትልልቅ ቤቶች፣ ሰፋፊ ቤተሰብ፣ ብዙ ልጆች፣ እንደዚህ እንደዚህ አይነት ነገር እናያለን። እና አንቺ ምን አይነት ቤት ውስጥ ነበር የገባሽው?
እኔ ሴትዬ የልጅ ልጅ ምናምን ያፈራች ነች። አግብተው የወጡ ናቸው።
አግብተው የወጡ
አግብተው የወጡ ነው ሴትዬ እና ሽማግሌ ነው ሰውየው። ማለት ሽማግሌ ሽማግሌ አይደለም፣ ትልቅ ሰው ቤት ነው የገባሁት። ያው ልጆቻቸው አሉ ማለት ልጆቻቸው ላይ እናታች ምናምን ሊኖሩ ይችላሉ። ግን እኔ በቃ ነፃ ነች ሴትዬ፣ በቃ ነፃ ነች ማለት ነው። እና ከዛም አልፎ ተርፎ እኔ አንድ ቤት አሰርተ እኔ እዚህ ስራ ከጨረስኩ ከተለማመርኳት በኋላ 2 ዓመት ከሞላኝ በኋላ part time እየወጣሁ ሰራ ነበረ። ማለት ሌላ ቤት ሄጄ አጽርቼ እመጣለሁ፣ ሌላ ቤት ሄጄ እንደዚህ ያደርጋለሁኝ እና አሪፍ ነበረ የቤሩት ቆይታዬ። እኔ በበኩሌ የልጅነት አሻራ።
ምን ያክል ዓመት ኖርሽ?
በቃ ሳልመጣሁኝ ሳልመጣ 5 ዓመት።
5 ዓመት። ለምን መጣሽ ወደ ኢትዮጵያ ከ5 ዓመት በኋላ? የመጣሽበት ለምን መጣሽ ስልሽ የመጣሽበትን ምክንያት ማወቅ ፈልጌ ነው። በደንብ እያወራ እንድንሄድ እና የመጣሽበት ምክንያት ምን ነበረ? እንዴት ነበር የመጣሽው? ስትመጪ ምን አጋጠመሽ? የሚሉትን እስኪ በስፋት እያወራን እንሄድ። ዋናውን ጉዳይ እዚህ ላይ ስላለ የምናነሳው የምናወራበት ርዕሰ ጉዳይ ይሄም ስለሆነ ምን ነበረ? እስኪ አመጣጥሽ በደንብ እናውራ።
ያው አመጣጤ እኔ ያው ልጅነትም አለ፣ መስራቴን ገንዘብ ማግኘቴን ምናምን ነው እያየው የኖርኩት ማለት ነው። እና ያው እኔ በጣም የምወዳት ማከብራት እህት ነበረችኝ። በጣም ማለት ነው። እኔ በጣም ነው የምወዳትኝ እና ምንም እንዴት ነው፣ የእሷ ቃል የእግዚአብሔር ቃል ነበር ለእኔ።
የአንቺ ታላቅ እህት?
የታላቄ የሁለት ታላቄ። እና በእሷ በኩል ነው የምልከው የነበረው ሳንቲም፣ ይሄን ለእናቴ አድርጊ፣ ይሄን ለልጄ አድርጊ እያልኩኝ የምልከው ማለት ነው። እና እኔ በቃ ልጄ በስነ ስርዓት እያደገ መሆኑን ምናምን ነው የምታውቀው ሰው ሀገር ላይ ስትሆን ማለት ነው እንዳልክ። ምክንያቱም እዛ እየሰራክ እዚህ የምታውቀው ነገር የለም፣ የምታገኘው በስልክ ነው። እኔ በሄድኩበት time ደግሞ ቫይበር ነው የነበረው። ይሄ video call ምናምን ምናምን እዚህም ዋይፋዩ ትንሽ እንዳሁኑ እንትን አልነበረም ማለት በየቤቱ ላስገባ የምትለው ቀለል ያለ ነገር አልነበረም መሰለኝ፣ ወይ እውቀትም አለመኖር እንደሆነ አላውቅም። እና ያንን ነገር በማደርግበት ግንኙነቴ ከእሷ ጋር ብቻ ነው።
ከእህትሽ ጋራ
ነው። እና እናቴ እንዴት ነች፣ ልጄ እንዴት ነው።
ልጅሽን ግን በወቅቱ ቅድም እንግዲህ የተወሰነ እያነሳን ነበረ፣ ልታገኙ አልሞከርሽም? ማለት በነዛ 5 ዓመታቶች ድምፁን ሰምተሽው አታውቂም?
እውነት ለመናገር ልጄን አዎ፣ ለመሰለክኝ ስልክ እዛ የወሰደኝ ልጅ እንደገጠመኝ እኛ ሁለተኛን የደረሰን እነሱ አንደኛን የደረሳቸው፣ ድሮም ሰፈራችን ነበረ ማለት ነው። እና እሱ እንደውም በቫይበር ፎቶውንና አንዴ አገናኝቶኛል። እና ለምን ስልክ ግዥላትኝ፣ ስልክ ግዥላትና ላግኘው፣ ልጄንም ላግኘው፣ ወይ ደግሞ አባቱ እየሄደ ነው የሚያገናኘኝ ወይም ማለት ነው። በቃ አባቱ ደፍሮ ነው የሄደው ማለት እቤት ደፍሮ ነው የሄደው ማለት በዛ ሰዓት ሽማግሌ አልተላከም፣ ምንም አላለም።
ደፍሮ ነው የሄደው ማለት ምን ማለት ነው?
ያው ለቤተሰብ ክብር የምትለው ነገር እሱን ስላሰብኩኝ ከእሱ ጋር ስንመጣ እንደምንኖር አብረን ማለት ነው፣ ሽማግሌ ምናምን ተልኮ እንደምንኖር ተነጋግረን፣ እኔ እና እሱ ተነጋግረናል። እና በቃ ትንሽ ማሸነፍ አለብን ህይወት። እሱም ጎበዝ ባለሙያ ነው ከምልክ በላይ ማለት ነው። እና እሺ በቃ ከእሱ ጋር ተነጋግረን ሄደን ከእሱ ጋር ሁሉ አገናኝቻቸው በቃ ልጁን እንደምታገናኘው ምናምን አውርተን እኔ ሄድኩትኝ ማለት ነው። በቃ ነገር አለሜን እንዳልክ ለእሷ ጥዬ ነው የሄድኩትኝ። ሁሉን ነገር በእሷ ይስተካከላል ብዬ ማለት ነው። ግን በቃ ያሰብኩት አልሆነም። እኔ በጣም ነበረ እምወዳት፣ በጣም ታላቅክ ስትሆን እንደገና ደግሞ እኔ እንጃ፣ እኔ ከእናቴ በላይ ወዳታለሁ ብልክ እንትን ይልሃል። በጣም ነበር የምወዳት ማለት ነው። በቃ እንዴት ነው አንድ አይነክ አይኔ ነበረች ለእኔ። ስለዚህ እሷ የምትለኝን ነገር ሰማለው። እሷ ይህንን ነው ካለችን እሺ በቃ የ family ም ደህንነት የምጠይቀው እሷን ነው። በቃ ከእሷ ጋር ነው ግንኙነት የነበረው። So ነይማ በቃ ስሪ ጎብዢ ስትለኝ ለእኔ ነው። እኔ ታናሿ የታናሿ ታናሿ ነኝ፣ የሶስት ታናሿ ነኝ። ስለዚህ ለእኔ ብላ ነው ብዬ ነው የማስበው ማለት ነው። እሺ እሰራለሁ፣ በቃ እሺ እንደዚህ አደርጋለሁ፣ እሺ በቃ የእሷን ምቾት ነው እኔ የምፈልገው የነበረው ማለት ነው። በቃ አሉኝ ጓደኞች አሉኝ፣ ግን ከጓደኞቼ በላይ ደግሞ እህት አይደለች፣ የእናቴ ልጅ አይደለች፣ የአባቴ ልጅ አይደለች። እንዴት የእናትክ የአባትክ ልጅ እኮ የሰው ልጅ ይጎዳሃን በዚህ አይነት መልክ ያንተን እኔ እንጃ የኔን ውድቀት ይህን ያህል ሰው ይመኛን ብዬ አላስብም።
ምንድን ነው የተካሄደው? ምንድን ነው የተፈጠረው? ምንድን ነው በመካከላችሁ የሆነው?
በመካከላችን የተፈጠረው ነገር እኔ ገጠመኝ ጓደኛዬ እዛ ቤሩት እያለን ጓደኛዬ መጣች ወደ ኢትዮጵያ family ለማየት ማለት ነው። እና ስትመጣ ልጄን እንድታይልኝ፣ እሷን እንድታይ፣ እናቴን እንድታይ ነው የላኳትኝ ማለት ነው። እና ስልካት እኔ ማለት ልጄ ያለው እናቴ ጋር አይደለ፣ እሷ የራሷን ኑሮ አላት፣ ትዳር አላት፣ እህቴ ማለት ነች። እና እናቴ ጋር ሄዳ እንድታይልኝ ነው እኔ አሳቤ ማለት ነው። እና ኤዲ አልኳት፣ እንደውም በዚህ አጋጣሚ እያየችኝ ከሆነ ኤዲ አልኳት፣ ሄደሽ እናቴንና ልጄን እይልኝ አልኳት። ከዛ ስላት እሺ ብላ ፎቶ ምናምን ምናምን አድርጌ ላኩላት ለእሷ ማለት ነው። እና መጣች። ስትመጣ እሷም እንደነገረችኝ እናቴ ቤት እንድንሄድ ነው እንዲሄዱ ነው የፈለገችው። የደብረ ዘይት ልጅ ነችኝ። እና ከዛ ከደብረ ዘይት ገና ስነሳ በቃ እንገናኝ እንገናኝ፣ እናቴ ገላን እንደሆነች ምናምን ነው የምነግራት ማለት ነው። እና እንሄዳለን እሺ፣ እዛ ነይ በቃ ቤት ምሳ ሰርቻለሁ ብላ እሷ ቤት ነው እንትን ያለቻት።
ቤት።
አዎ።
እሷ መሄድ ትፈልጊ የነበረው ግን
እናቴ ቤት ነው። ምክንያቱም የልጄን ነገር ማየት፣ የልጄን ነገር፣ ምክንያቱም እኔ ሲሄድ በ150 ዶላር ነው የሄድኩትኝ ሲሄድ ማለት ነው። ስለዚህ በየ2 ወር በየ2 ወር በየ2 ወር እልካለሁኝ።
ምንድነው የምትልኪው?
ብር ማለት ነው።
ስንት ብር ትልኪ ነበር?
እንግዲህ 300 ዶላር ነው የሚመጣው።
በየሁለት ወሩ፣ የሁለቱም ወር ትልኪላታለሽ?
የየሁለት ወሩ ነው የምልከው።
ለእጅሽ የምታስቀሪው ምናምን ነገር ሳይኖር?
የለም።
ሙሉ በሙሉ ነበር የምትልኪው?
የየሁለት ወር 300 300 ዶላር እልካለሁ እንደሄድኩኝ ማለት ነው። እና ያንን ነገር ሳደርግ እቺ ጓደኛዬ ታውቃለች። እዛው ነው ያወቅኳትኝ ቤሩት ላይ ማለት ነው። እና እንደዛ በማደርግ ሰዓት እሷ መጣች፣ ቤት ሄደች፣ አገኘቻትኝ። ከዛ ተገናኘች። ያው ወደ 10 ገልጽ ይሆናል ደብዳቤ የጻፈችልኝ እንዳትመጪ። እሱ ደብዳቤ እንደውም እኔ ፈልጌ ሁሉ ነበረ ይዤ ልክ ልመጣ ማለት ነው። ወደ 10 ገልጽ ይሆናል እንዳትመጪ፣ ለእሷ የምትላት እንዳትመጣ፣ እዛ ትስራ፣ እንደዚህ ትሁን፣ እንዲህ ትሁን ነው ያለቻት።
ለምን ነበረ እዛ ሆነሽ እንድትሰሪ ትፈልግ የነበረው?
አላቅም።
ለምን ነበር እንዳትመጪ የምትፈልገው?
እሱን አላቅም። እሱ የማውቀው ነገር የለም። እኔ ግን በዛ ሰዓት እንዳትመጪ ስሪ ሲባል ሰው እንትን አይደለም የምትለው፣ ለአንተ ጥሩ ምኞት ሰው እንደተመኘ አይደለም የምታውቀው፣ ሰው ጥሩ ነገር okay ጥሩ ደረጃ እንድደርስ ነው ብለህ ነው የምታስበው። ስለዚህ ጓደኛዬ ትንሽ በዛ ሰዓት የእኔ ታላቅ ነች ማለት ነው፣ አገነዛዘበች ማለት ከቤቷ እንደወጣች ታክሲ ያለዘችም ለእኔ በቫይበር ስናወራ ማለት ነው። ሰማሽኝ ምህረት አለች፣ ስመጣ እናወራለን አለችኝ። እናቴ ልጄ ጋር እንድትወስዳትም ጠይቃት አለችኝ ማለት ነው። እናቷ የት ናቸው? ልጇ የት ነች? ልጇ የት ነው? እናቷ ጋር ለምን እንሄዳለን እንደዚህ እንደዚህ ብላ የራሷን ነገር አደባብሳ እንትን እንዳለቻት ነው የነገረችኝ። መጣች ጓደኛዬ 2 ወር ትኬት ይዛ ነው የመጣች የነበረው ማለት ነው። እና ስትመጣ ሰማሽኝ ምህረት አለች፣ እዚህ ጋር እንዴት ቆመሽ እንደምትኖሪ እንዴት እኛ እናውቃለን።
ወደ ቤሩት ስትመለስ ማለት ነው ጓደኛሽ።
ጊዜዋን ጨርሳ እዚህ እረፍቷን መጣች ማለት ነው። እና እንዴት እንደምትኖሪ እንዴት እንትን እንደምትይ እናውቃለን። ስለዚህ ሀገርሽ ግቢና ልጅሽን እዩ ነው ያለችኝ እሷ ማለት ነች። ሀገርሽ ገብተሽ ልጅሽን እዩ አለችኝ።
ምን ተሰማሽ ያኔ ልክ እንደዛ ስትልሽ መታ?
በቃ
ምንድን ነው የተሰማሽ? ልጅሽን ሳታየው ነው የመጣችው?
እኔ እንደውም ልጄ ሁሉ ያለ አልመሰለኝም ነበረ። ኤዲ ልጄ የለም ወይ አልኳትኝ። ማርያምን እንደዛ አይደለም አለችኝ እሷ። ኤዲ ልጄ ካሌለ ንገሪኝ ስላት አይ እኔ እንደዛ አይደለም፣ ግን ያላየሁትን ልዋሽሽ አልፈልግም። ልጅሽን አላየሁትም። ስለዚህ እኔ ልዋሽሽ አልፈልግም። እናትሽንም እንትን አላልኩም፣ እናትሽንም አላየሁም። ያዘሽኝ የእጅ ቤት ነው ያልሽኝ ያለውን ነገር እኔ የመምጣቱም ዓላማ አልነበረኝም ወደ ኢትዮጵያ እውነት ለመናገር። በቃ ከዛ ቀን ጀምሮ ነው እኔ በቃ እሺ ኤዲ አመሰግናለሁ። ምክንያቱም እናቴ ጥዬባት ስሄድ፣ ልጄን ጥዬባት ስሄድ የራሷ ምን የመሰለ ስራ ነበራት። ሂጂ አንቺ እንድትጎጂ አልፈልግም። ስለዚህ እኔ ልጁን ይዘዋለሁ አንቺ ሂጂ ብላኝ የሄድኩት የእሷን ስራ ጥላ ነው። ገባት? ምን የመሰለ ድርጅት ነበረ የምትሰራው የነበረው። ከዛ በኋላ በቃ አመት ቆየው አልመጣውኝም። እሷ እንዳለች እጄ ላይ ብር የለም እየላኩ ስለነበረ እና የአመት ብር መያዝ እንዳለብኝ እና ብዙ አመትም ስለኖርኩኝ ሴትዮ ኢቃማ ማለት ቤሩት ላይ የምታድሰው በየአመቱ ነው የምታድሰው ማለት ነው። የመኖሪያ መታወቂያ ሴትዮ የምታሰራልክ። አሁን እሄዳለሁ ሄጄ እመጣለሁ ብትለኝም አትከለክለኝም ከኮንትራቴ በላይ ስለሆንኩ ማለት ነው ብዬ እንትን አልኩኝ። እዛ አመት ሳይሞላ ልሄድ ነው እሄዳለሁ፣ ኢቃማውን ሳላድስ እሄዳለሁ አልኳት ሴትዮዬን። እና ትመለሻለሽ ስትለኝ እመለሳለሁ፣ ትኬት ቁረጭልኝ አልኳት።
አንድ አመት ከዛም በኋላ ይህንን ጉዳይ ከሰማሽ ልጅቱ ከተመለሰች በኋላ አንድ ዓመት ቆየሽ?
አንድ ዓመት ቆየች። አዎ ቆየሁ።
አንድ ዓመት ውስጥ ልጅሽን ለማግኘት አልሞከርሽም ነበር? በዛ አንድ ዓመት ውስጥ አላገኘሽውም ልጅሽን?
ልጄን ይኸውልህ ፎቶውን እንኳን አልኮኪኝ አለ still እስካሁን ድረስ እኔ ቴሌግራም ላይ አለ የእሱ ፎቶ ማለት ነው። So ቤት ይሄ ላከኝ ልጅ እነሱ ቤት ነው ሶፋ ላይ እንኳን አስቀምጦ ፎቶ ይላከልኝ። ምናልባት ስሙን መጥራት ላይኖርብኝ ይችላል እንጂ ምን አለኝ መሰለኪኝ፣ እንዴ አንቺ እኔ ላኩሽኝ family እናትሽን እንድታሻሺ ልጅሽን እንትን እንደቲ even እሱ እዛ በሚሄድበት ሰዓት ለእናቴ ከኪሱ አውጥቶ ብር ይሰጣት ነበረ። እኔ እንግዲህ እዛ እየሰራው ነው የምልህ እና ያንን ነገር መንገር አልፈለገም። ገባክ?
እንዴት ነበር ቆይታሽ? ለመሰለሽ ይሄን ብለሽ አንድ ዓመት ይሄን እንደዚህ አይነት ነገር ከሰማሽ በኋላ ልብሽ እንዴት ቻለ? እንዴት ቆየሽ? ምን ነበር እንድትቆይ ምን ነበር እንድትቆይ ያደረገሽ ኃይል አቅም ምን ነበረ?
የተወሰነ ብር መያዝ ስላለብኝ።
ያንን ጉልበት እንዴት አገኘሽ? የመቆየቱን አቅም፣ ምክንያቱም ትንሽ የልጅ አራስ ልጅ ነው ትተሽ ያ አመት ከ2 ወር በጣም ትንሽ የልጅ ነው።
አመት ከ2 ወር። በጣም ጡቴን አስትቼው ዛሬ ማታ ልበር ማታ ነው የሄድኩት፣ ጡቴን አስትቼው የሄድኩትኝ ማለት ነው። እና ለብዙ ጊዜ የምር ረበሽ ነበረ። ድምፁ ይረብሸኛል ማለት ልጅነትም አለ የኔ ማለት ነው። እና የሚያለቅሰው ካጠገቤ ርቆ አያውቅም። ምንም በቃ ልጄን ጡትን ጥዬ በሚሄድበት time እኮ ለዓላማ ለዓላማ አይደለ ልሰራ አይደለ ታዲያ ሰው እኮ በቃ ሰርተህ እኮ ማግኘት እንዳለብኝ ስላመንኩኝ ጨክኜ በቃ ልጄን ጥሩ ትምህርት ቤት ልጄን፣ ምክንያቱም እኔ ሳድግ በእናቴ በአባቴ እጅ በስነ ስርዓት ያደግኩትኝ ማለት ነው። እንበላለን፣ እንጠጣለን፣ እንማራለን። ያንን አይተህ ካድገክ አንተም እንደዛ ነው ልጅክን ማሳደግ የምትፈልገው። በዝቅተኛ ህይወት ማሳደግ ትፈልግ ማንም ሰው አይፈልግም። እኔ እውነት ለመናገር አላውቅም የሰው አስተሳሰብ እና መጣ ማለት እንደዛ ቆየውኝ እዛ ማለት ነው። በቃ እሷም ሂጂና እዩ ልጅሽን እስቲ እዩ አለችኝ። I don't know፣ እሷም ከዚህ በፊት በ family ትንሽ ችግር ስለነበረ መሰለኝ ከዛ ወዲህ ተምራ ነው ድጋሚ እንትን ያለችው። እና መጣው ልመጣ ነው አልኳትኝ። ልመጣ ነው ሴትዬ በዚህ 15 ቀን ውስጥ ትኬት ትቆርጣለኝ አለችኝ። ሴትዬ መች ልቁረጥልሽ ብላ ነው የጠየቀችኝ። እና በዚህ ጊዜ ነው ያልኳት፣ ምክንያቱም እኔ ብር እስከሚይዝ ድረስ ማለት ነው። ከዛ እሺ አለች። ለምንድን ነው የምመጪው አሰሪም እዛ ምናምን ስትለኝ አይ መጥቼ እመለሳለሁ ትኬት ይዣለሁኝ አልኳትኝ። ትኬት ይዣለሁ ተመልሼ እመጣለሁ እመለሳለሁኝ ልምጣ በቃ ምናምን ስላትኝ እሺ አለች። ከዛ ግዴታም ስለሆነ እመጣለሁኝ እግሬ ምክንያቱም ትልቅ ነኝ መምጣት ካለብኝ እመጣለሁኝ። ከዛ ኤርፖርት flight ማታ ሌሊት ነው የገባሁትኝ። ተቀበለችኝ እሷ እና የገባሁት እሷ ቤት ነው የሄድኩትኝ ቀጥታ ማለት ነው። ወደ እናቴ ቤት አልሄድኩኝም። እና ሄጄ ቤቷ አረፍኩኝ። ከዛ ያው ትንሽ ሰዓት ነጋ። በሚነጋበት ሰዓት ለአንዳንድ እንቅስቃሴ የሚያስፈልግህ ብሮች አሉ። ግዴታ እኮ አንተ ጠይቀህ አይደለም መሰጠት ያለበት። የሰው ልጅ ብር እየላክ እንደሆነ ካወቀ ይሄ ሰው እኮ ሰው ነው እና ብር ያስፈልገኛል፣ ግዴታ ያንተ ቦርሳ መታየት የለበትም አውጥቶ ለመስጠት። ሳይ ምንም ነገር የለም።
በወቅቱ ስትመጪ እንግዲህ ያው ቢያንስ የውጭ ሀገር ገንዘብ ይዘሽ ነው ትመጪው።
ብር ይዣለሁ።
የሀገር ውስጥ ገንዘብ አይኖርሽም። ስለዚህ መንቀሳቀሻ ገንዘብ ያስፈልገ የነበረ ነው እያልሽ ያለሽ።
መውጫ ወጥቼ ልጄ ጋም ለመሄድ አስቤያለሁኝ ወደዚህ ወደ ገላን ማለት ነው ምናምን እና ስል በቃ ምንም የሰው ልጅ እንቅስቃሴውን ታያለክ አይደለም? እና ቆይ እስቲ አልኩና እንደ ሳምንት የገባች ጓደኛ ያለችኝ ጓደኛዬ ማለት ነች። በፊት ሰፈሬም ጓደኛዬ ነች። አረብ ሀገር ላይም ምናምን አብረን ነን ጓደኛ ነን ማለት ነው። እና አብረን እንትን ደወልኩላት፣ ትዬ መጥቻለሁ እና የት ነች ስትለኝ እሷ ጋር ነኝ አልኳት። መጣች ጓደኛዬ፣ ሰዓትም አልፈጀችም መጣች። ከዛ መታ ጎበዝ ነች፣ እሷ ለራሷ ጎበዝ ነች፣ እናቷም ጎበዝ ነች፣ እሷም ጎበዝ ነች ማለት ነው። የሰራችበትን የአረብ ሀገር ብሯን ቁም ነገር ላይ ነው የዋለላትኝ። እና ምን ነው ምናምን ስትለኝ እንደዚህ እንደዚህ ብር እዛ አይ የያዝኩት ብር ነው እስካሁን ድረስ ምንም ብር አልሰጠችኝም አልኳትኝ ማለት ነው ስላት አዝማሚያው አላማራትም እሷ ይመስለኛል፣ ጎበስ ልጅ ስለሆነች ማለት ነው። እና ቀጥታ ነይ እንውጣ ብላኝ ወጣን። ወጥተን 4 ኪሎ ንግድ ባንክ ነው የሄድነው ማለት ነው። 4 ኪሎ ቅርንጫፍ ነው ንግድ ባንክ ሄደን እዛ ብሩን መነዘርኩኝ፣ ይዤ የመጣሁትን ብር ማለት ነው። መንዝሬ እዛው ፎቶ 4 ኪሎ ፎቶ አስነስታኝ ከዛ በኋላ እሷ መሀል ላይ ስለመጣች መሰለኝ እንደዚህ አይነት ነገሮች የገቧት አላቅም። እችን ጓደኛዬ ማለት ነው። ወደ ፎቶ አስነስታኝ ወዲያው ብሬን እዛው ንግድ ባንክ ዘርዝሬ ወዲያውኑ ወደ አካውንት የገባው ማለት ነው። የተዘረዘረው ትንሽ ብር ነው፣ ያው የአንድ ዓመት አይደለም፣ ትንሽ ብር ነው። ከዛ ወደ አካውንቴ ወዲያው ገባ። ከዛ በኋላ ተመልሼ ያው እሷ ቤት ነው የሄድኩትኝ። እናቴ ነይ ብያታለሁኝ። እሷ ቤት መጣች እናቴ።
የቀድሞ ግን ከእህትሽ ጋራ ሌሊቱን መቼም ማውራታቸው አይቀርም አይደል? ስታገኚ መጀመሪያ የምትጠይቂያቸው ጥያቄዎች አሉ፣ ቤተሰቦችሽን፣ እናትሽን፣ ልጅሽን አይደለ? ምን ነበረ ወሬያችሁ? እንዴት ነበረ?
አሉ ይመጣሉ ነው፣ አሉ ይመጣሉ እና አልገብ ማለት እኔ ማለት እንዴ ልጅ
አልጠበቅሽም ነበረ? አልጠበቅሽም ነበር? ኤርፖርት መጥቶ ልክ ስትወርጂ ኤርፖርት እህትሽንና ባሏን ስታይ ልጅሽን አልጠበቅሽም ነበረ?
ጠብቄያለሁ እንዴ፣ ልጅ አይደለ እንዴ? ልጅ እኮ ነው። ማንኛውም እኮ ሰው እኮ ሲወልድ ማለት ነው በሁለት መንገድ ነው የሚወልደው። ማንም በተለየ መንገድ የሚወልድ የለም። ልጅ ነው አላውቅም አይደለ? ልጅክን ማየት፣ የልጅክን አስተዳደግ ማየት ነው የምትፈልገው። ልጅክ መጥቶ ሲያቅፍክ ደግሞ የሁሉ ዓመት ርቀከው የቆየከው ልጅ ቀርቶ ማለት ነው። እና ስመጣ እነሱ ናቸው። እሺ ሄድኩኝ። ከዛ ኑ አልኳቸው፣ እቤት ኑ፣ እዛ ነኝ። እናቴም ልጄን ይዛ መጣች። እሷ ቤት ነው የመጣችው።
አንቺ ለምን አልሄድሽም?
በወቅቱ አላወቅኩትኝም። ማለት በቃ እሄዳለሁ ነው፣ እሄዳለሁ፣ እዚህ ጋ ያለውን እንትን ልበልና ላስተካክልና እሄዳለሁ ነው ሀሳቤ ማለት ነው።
ስለዚህ እነሱ መጡ፣ አገኘሻቸው?
አዎ መጡ። አዎ።
እሺ።
እና በቃ
ልጅሽን ስታገኙ እንዴት ነበር? ምን ተሰማሽ? 5 ዓመት ገና የ1 ዓመት ከ2 ወር ልጅ ነው ትተሽ ሄድሽው። ስትመለሺ 5 ዓመት 6 ዓመት ሆኖታል። ወደ 6 ዓመት አካባቢ ሆኗል። ከ5 ዓመት በኋላ ስትመለሺ ወደ 7 ዓመት ካልተሳሳትኩኝ እንደውም አይደለ? ልክ ነኝ አይደለ? 7 ዓመት ልጅ ሆኖ ነው የጠበቀሽ። አይተሽው አታውቂም፣ ድምፁን ሰምተሽ አታውቂም ለአመታት። አንድ ጊዜ ሁለት ጊዜ ፎቶን ከማየት ውጪ ምን ተሰማሽ? ማለት ምን ተሰማሽ? ወጣት ነሽ ስትሄጂ፣ እናት ነሽ፣ ግን ምንም ሆነ ምንም እናት ነሽ እና እንደ እናት ልክ ቦታው ላይ ስትደርሺ ልጅሽን ስታየው ምንድን ነው የተሰማሽ? ምን ተሰማሽ?
በጣም ነው እንጂ የተሰማኝ፣ ማለት በጣም ነው የሚሰማክ። ምንም ጥያቄ የሌለው ነገር ነው። ማለት ከእናት ጋር ልጅ ሲያድግና ምንም ቢሆን ለእናቴም ጥዬ ብሄድ የወጣት ልጅ ሆኖ ማደግ ያለበት አስተዳደግ አለ አይደለ? እሷ ልጆቿን አቅፋ ያሳደገችው አስተዳደግና የኔ ልጅ ደግሞ ያደገውን አስተዳደግ ስታይ በጣም ነው የሚሰማክ።
እሷ ማለት እህትሽ ማለት ነች?
አዎ።
ምን ነበር ልዩነቱ? እስኪ በደንብ አውሪኝ።
ልዩነት አለው እንዴ?
አውሪኛ እሱን።
አሁን እኔን ልጄን ና ልጄ ልጄ እናትክ ነኝ ብዬ በምለው ሰዓት ወደ እናቴ ነው እንትን ያለቀው እና እሷ ደግሞ ልጆቿ እማዬ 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 እያሉ ነው ሲጠሯት የነበረው። ይሄ ምንድን ነው? እኔ ኑሮን ለማሸነፍ ሄጄ ነው አይደለ? እሷ ደግሞ እዚህ ጋር ቁጭ ብላ ልጆቿን እያሳደገች ነው በፍቅር፣ አየክ። እዚህ ጋር ደግሞ ጭራሽ እኮ አሁን እኮ ልጄ አድጓል ብትጠይቀው እኮ መታ እንደማታውቅ ነው የሚነግርክኝ ራሱ ማለት ነው። አይታው እንደማታውቅ ነው የሚነግርክኝ።
አክስቱን?
አዎ።
አንቺ ብር ትልኪ አልነበረ? ብር ትልኪ ነበር አይደለ?
በጣም።
በ2 ወር ውስጥ እንግዲህ 300-300 ዶላር ትልኪ ያለሽ ለ2 ዓመት አካባቢ ያክል ይመስለኛል አይደለ? ከዛ ተጨምሮልሽ ነበረ ወደ
200 ዶላር አልገባው አዎ፣ ስራ አዎ።
አይደለ? እንደገና እሱንም ትልኪ ነበረ። ስለዚህ በድምሩ ወደ 8500 ዶላር አካባቢ ልከሽላት ነበረ።
አዎ፣ አሁን በዛ ሰዓት ምንዛሬው 20 ምናምን ነው ምንዛሬው።
በዛ 20 ምናምን
ይመስለኛል፣ አላውቅም። በዛ በምንዛሬው time ማለት ነው። በዛ በ20 ብር እንግዲህ 2005 ነው የሄድኩትኝ። በ2000 ወደዚህ ደግሞ እስከምትመጣ መደመር ነው ያለውን ብር ማለት ነው። እኔ ስመጣ የብሩንም ጥያቄ አይደለም አመጣጤ የነበረው፣ ምክንያቱም ስትልክ እንደሚቀመጥልህ ታውቃለህ።
እርግጠኛ ነበርሽ አንቺ?
እኔ በጣም እንዴ ምንም በቃ እኔ እኮ እሷን እኮ ነገርኩህ። ሰው እግዚአብሔር አይደለም የሚታመነው። ከእግዚአብሔር በታች ደግሞ የምታምነው የሆነ ሰው ሲኖርክ ምንድን ነው የሚባለው? በቃ በጣም ነው ማምናት፣ በጣም ነው የምወዳት የነበረው። በጣም በጣም በቃ እኔ
ብርሽ እንዲቀመጥ ነው ብር ስትልክ የነበረው ወይስ ልጅሽ እንዲያድግበት ነው?
አይደለም።
እስኪ ለምን ነበር የምትልኪው?
በቃ እልካለሁ። ለልጄ።
እንዲቀመጥ ወይስ እንዲያድግበት?
ለልጄ።
ለልጅሽ።
ለልጄ ይደረጋል። ከዛ ደግሞ ለልጅ ስታደርግ ጥዬ የሄድኩት ልጅ እኮ ምን ያህል ኩንታል ይበላል፣ ምን ያህል ነገር ይበላል አይደለም?
እዚህ እንግዲህ የሰው ስም ልናነሳ፣ ሰውን ልንከስ፣ ሰው ይህን አደረገብኝ ይህን አላደረገልኝም ልንል እዚህ ቦታ ላይ ተሰይመናል አይደለም? ያንቺን ታሪክ ስናነሳ፣ ስንጨዋወት፣ ስናወራ ከአንቺ ህይወት ውስጥ የሚማሩ ብዙ ሰዎች አሉ። አዎ፣ ሁለት መሰረታዊ ጥያቄዎችን ልጠይቅሽ እወዳለሁ። አንደኛ፣ አንቺ $300 በ2 ወር ውስጥ የሚከፈልሽ ሙሉ በሙሉ ብሩን ስትልኪ እጅሽ ላይ ምን ነበር የሚቀረው? መቼም ሴት ነሽ፣ እንደ ሰው እንደ ሴት የሚያስፈልጉሽ ነገሮች አሉ አይደለም? እነዛ በምን ነበር የምትጠቀሚ? የመጀመሪያ ጥያቄ ነው። ሁለተኛ፣ የምትልኪበት ብር አላማስ ምን ነበረ? ለምን ነበር ብሩ የምትልኪው? ልጅሽ እንዲያድግበት ነው ወይስ የምትልኪው ብር በሙሉ በሆነ account ተከፍቶ እየተጠራቀመ ስትመጪ የላክሽው ብር በሙሉ እንዲሰጥሽ ነበረ? ምን ነበር አላማው? ምን ነበር ከዛም በኋላ ጠብቀሽ የመጣሽው?
እሺ፣ የመጀመሪያው ጥያቄ ሁሉንም ልከሽ እዛ በምን ትጠቀሚያለሽ ነው አይደለ? ሰው ቤት ነው የምሰራው የነበረው። ሰው ቤት ነው የሄድኩትኝ። ስለዚህ ከሁሉም አረብ ሀገር ያሉ ሴቶች ያውቃሉ። ሴትዮ ጥሩ ከሆነች፣ መልካም ከሆነች 5 ሳንቲ ለራስክ የምታወጣው ነገር የለም እዛ ሀገር ላይ ማለት ነው። ከምንም ከፓዳ አቅም ሴትዮ ነች የምታደርግልክ። ይሄ የታወቀ ነገር ነው፣ የአረብ ሀገር ማለት ነው።
ስለዚህ ችግር አለ
ችግር የለብኝም። Even እኔ ልብስ እንኳን ችግር የለብኝም።
በጣም ጥሩ።
ልብስ እንኳን እያወጣች ነበር የምትገዛልኝ። ኢድን እየጠበቀች፣ የሆነ ነገር እየጠበቀች፣ ልደቴን እያልኩኝ ምናምን ታደርግልኛለችኝ። አረብ ሀገር እኮ የራሳቸውንም ልብስ እኮ ይሰጡካል እኮ። ስለሚሰጡክ ለኢትዮጵያ ብለክ ነው የምታስቀምጠው። እዛ አዘነጥማ፣ እዛ አትለብስማ። ስትወጣ ምናልባት ጓደኞችም ስታገኝ ካልሆነ በስተቀር ሰው ቤት የሚሰራ ሰው እንደዚህ ነው ማለት ነው። እና ለምግብም አላወጣም፣ ለምንም አላወጣም እዛ እንትን ስለምትለኝ። ስለዚህ እዚህ ላይ even እኔ ሴትዬ አንድ ወር ደሞዝ፣ ያ ሁላ ጥሩ ነች አይደለ? አንድ ወር ደሞዝ እንድታሳልፍብኝ አልፈልግም። ለምን? እሷ ለ2 ዓመትም ቢሆን ዱባይ ላይ ሄዳለች፣ ሰርታለችኝ፣ ታውቀዋለች ማለት ዱባይ ላይ 2 ዓመት ሰርታለችኝ ማለት ነው።
ታላቅ እህትሽ ማለት
እና ትነግረኝ ነበር ደሞዝሽን እንዲህ እንዳታረጊ፣ እንዲህ እንዳታረጊ ስለምትለኝ ያንን ጭንቅላቴ ውስጥ አለ። ስለዚህ ያንን ይዤ ነው የሄድኩትኝ። ሴትዬ በጣም መልካም ነች። መጅላ ላይ አምታ kitchen cabinet ላይ ማለት ነው ቁጭ ነው የምታደርግልኝ በወር በወር ደሞዜን ማለት ብሬን።
ብርሽን ነው? እሺ፣ ያንን የተሰጠሽን ማን ነው የሚያስገባልሽ? እንዴት ነው?
ሰውዬ።
ሰውዬው።
የሴትዬ።
ስለዚህ ለአንቺ የሚሰጥሽ receipt ነበር ማለት ነው።
እኔ በቃ እኔ ቀጥታ ልካለሁኝ።
የገባበት
ሲሄድ የሰጠኝ መጽሐፍ ቅዱስ ነበር ሰውዬ፣ የኢትዮጵያ Bible ብለው የሰጠኝ ነበረ። የኢትዮጵያ መጽሐፍ ቅዱስ በጽሁፍ፣ ጽሁፉ ኢትዮጵያዊ ማለት ነው።
ማስታወሻ።
እና ልክ እንደሄድኩኝ በቃ ቤተክርስቲያን ምናምን ስትሄጂ ከፈለግሽ ይዘሽ ትሄጃለሽ፣ ከፈለግሽ ደግሞ ክፍልሽ ስትገቢ ታነቢያለሽ ብሎ መጽሐፍ ቅዱስ ትልቅ አሁንም አለ። እና ልከን አብረን ነው የምንሄደው ለመላክ፣ አብረን እንሄዳለን። ይልካል፣ አመጣለሁ። መጽሐፍ ቅዱስ ውስጥ ነው የማደርገው።
Receipt ኡን።
አዎ፣ በአዋላ ነው የምልከው። ያው receipt አሉት በትክክለኛ ነገር ስለሆነ ማለት ነው። እንደዚህ ነው እከታለው እከታለው ኖርኩኝ። ስኖር ነገርኩህ እኮ ይሄ መተክ የምታጣው ብርን ብቻ አይደለም፣ ሰው የሚባለውን ነገርም ታጣለህ። ልጄም እንዲያድግበት እዚህ ጋ ያለውም ነገር እንዲስተካከል ነው።
ምን ያክል?
More ደግሞ የሄድኩት የእናቴን ቤት ለመክፈል ነው።
የእናቴ ቤት ማለት?
የእናቴ ኮንዶሚኒየም ለመክፈል ነው የሄድኩትኝ የነበረው አንድ ሀሳቤ እሱ ነበረ። አሁን እዚህ ጋር ላለው ነገር እዚህ ጋር ያለው ሰው አይደለ የሚያውቀው እዚህ የሚኖርበትን፣ እዛ ጋር ደግሞ የሰው ልጅ ይሰራል፣ ብር ይልካል። እኛ እንሰራለን፣ ብር እንልካለን። እዚህ ጋር ደግሞ ያለውን የጎደለውን የሆነ ምክንያቱም እኔና እሷ ብዙ ነገር አውርተን ነው የሄድኩትኝ ሲሄድ ይሳካ እንጂ አንቺ ሄደሽ ራሽንም ቤት የራሴንም ለእኔ ማለት ነው ቤት ተሰርቶ የእናቴንም ደግሞ ቤት እዳ ከፍዬ እፎይ ተብሎ በቃ ማንም ሰው አረብ ሀገር ሲሄድ ይታወቃል ለምን እንደሚሄድ።
ምን ነበር
በቃ የቤተሰብ ለማሻሻል፣ የቤተሰብን ኑሮ ለማሻሻል፣ ብዙ ነገር ለማሻሻል አይደል የምትሄደው። ያንን ነው ብዬ በቃ አስቤ ሄድኩትኝ ማለት ነው።
ስለዚህ አንደኛ የእናትሽ ቤት ተከፈለ ወይ ነው አሁን ጥያቄ።
አልተከፈለም።
ስትመለሺ የእናትሽ ቤት አገኘሽው ተከፈለ ወይ?
ጭራሽ እናቴ እኮ ከቤቷ ለቃ ወጥታለች።
ከቤቷ ለቃ ባለ ሁለት ክፍል ኮንዶሚኒየም ደርሷቸው ነበር። መንግስት አይደል የሰጣቸው?
መንግስት ነው። በልማት በትክክለኛ በእንትን የወጣ ነው። በልማት በትክክለኛ በምርጫችን የቀበሌ የፈለገ በቀበሌ ይሄዳል። የቀበሌ ይሰጠዋል። ኮንዶሚኒየም የመረጠ ኮንዶሚኒየም ነው የሚሰጠው።
እና ታዲያ ምንድነው ችግሩ? ኮንዶሚኒየም ደርሷችሁ ከተሰጣችሁ ወዴት ነው የምትወጡት ብዬ ነው።
አዎ።
ፈረሰ ኮንዶሚኒየሙ ወይስ ምንድን ነው? አልገባኝም። ልጅ ፈልግ ተቀማችሁ ምንድን ነው?
አዎ፣ ያ የተቀማ ነው። በህጋዊ መንገድ አይደለም የተቀማችሁ። ይሄ አዎ።
ኮንዶሚኒየሙ? ለምን?
እሺ።
መቼ ነው? ይቅርታ፣
አሁን 2012 ላይ ነው ምናምን ነው
የተቀማችሁት?
2012 ላይ።
ማን የቀማችሁ?
እኔ በተቻለኝ አቅም አንድ አመት ሄጄ ሰርቻለሁ። ድጋሚ ማለት ነው። ከዚህ ከታሪክ በኋላ፣ ከእህቴ ታሪክ በኋላ አንድ አመት ሄጄ ሰርቻለሁ። ድጋሚ አንድ አመት ሄጄ ሰርቻለሁ። 2 አመት ሄጃለሁ። አመት አመት ነው ግን ሄጄ የመጣሁት ማለት ነው። እና እናቴ ከኮንዶሚኒየሙ ስትወጣ ምንም አይነት ምክንያት የለውም። ይሄ ምንም አይነት ምክንያት የለውም ስልክ እንዳልክ ህጋዊ ነው፣ ቤቱ ህጋዊ ነው ስልክ መንግስት አይደል የሰጠን? አባታችን እያለ ቅድሚያ ክፍያ ተከፍሎ ምን ብሎ ምን ብሎ የወር ሂሳብ የሚባል ነገር አለ። አባታችን ደግሞ ሞቶ ልጆች ተብሎ ውል እንትን ምንድነው ፍርድ ቤት ላይ እነ ተብሏል ቤቱ። እነ ተብሎ ያለች እነ ተብሎ ቀጣይ ነገር ነው ማለት ነው። ያንን ሁሉ እኔ ጨርሼ ነው የሄድኩትኝ በፍርድ ቤት። እና የአባታችን የተወሰነ ብር ነበረ ባንክ ውስጥ ማለት ነው። እሱ ሁሉ ከባንክ እንዲወጣ ተደርጎ ከዛ ለእናቴ የራሷ ድርሻ አይደለም የምትወስደው የሚስትነት፣ እሷ የራሷን ድርሻ ወሰደች። እኛ ደግሞ ልጆች ሲባል ልጆችም ወደ ቤቱ ይደረግ ነው የተባለው። ስለዚህ ማንም ሰው እኔ በበኩሌ እኔ ራሴን ነው አሁንም የማወራው፣ የኔ 5 ሳንቲ አሁንም ቢሆን እሷ በተጠየቅ የምታወራው ነገር ነው። እናቴ ማለት ነች። ምንም ብር አልነካውኝም። ተነስቼ ነው ወደ አረብ ሀገር ሄድኩትኝ። አንድ ብር ከሱ ብር ላይ አልወሰድኩኝም። ወደ ቤቱ ይከፈል ተብዬ ነው የሄድኩትኝ። ቤቱ ሙሉ ክፍያ እንኳን ይከፈል ቢባል በዛ ሰዓት 119 ነው 140 ሺህ ብር ነው የሚከፈለው የነበረው ሙሉ ክፍያ እንኳን ማለት ነው። ቅድሚያ ሙሉ ክፍያ ስላልተከፈለ ነው እየጨመረ የመጣው መሰለኝ ወለድ ነገር ማለት ነው።
እኮ ወለዱ I think ውል የነበረው እንደሚታወቀው ከንግድ ባንክ ጋር ነው አይደለም? ስለዚህ ወለድ አልከፈላችሁም ወይም ክፍያውን አልከፈላችሁም።
እየከፈለች ነበር።
እየከፈላችሁ ከሆነ ማን ይቀማችኋል? ማን ነው ሊቀማችሁ የሚችለው?
በቃ አሁን እኔ ያልገባኝ ነገር
ነበር። ማን ነበር የሚከፍለው?
እናቴ ነች።
እናትሽ እየከፈለች ነበረ። ሰው ለምንድን ነው የሚቀሙት ታዲያ ክፍያ ካለ?
ክፍያ እየከፈለች
ውሉ ያለው የኔ point ክፍያ ህጉ ቤቱ ያለው ካርታው ያለው
ካርታ አልወጣለትም። ያው
ስሙ ራሱ በንግድ ባንክ ይዞታል። የንግድ ባንክ ንብረት ነው ማለት ነው።
ትክክል።
ስለዚህ የንግድ ባንክን ንብረት እናንተ ካልኖራችሁበት፣ እናንተ ካላዞራችሁት፣ እናንተ ፈርማችሁ ካልሰጣችሁ፣ እናትሽ ፈርመው በትክክለኛ መንገድ ካልሰጡ፣ ቢያንስ ንግድ ባንኩ በጣም ትልቅ ተቋም ነው።
ትክክል።
በጣም ትልቅ ተቋም ነው። በምን መንገድ፣ እንዴት፣ ለምን ማለት ለምንድን ነው የሚሄደው? ለምን ተወሰደ? ወለድ ካለባችሁ ሌላ ጉዳይ ነው። ወለድ ካለባችሁ፣ ክፍያ ካለባችሁ የሚከፈል የመንግስት ክፍያ አለመክፈል ሌላ ጉዳይ ነው።
ትክክል።
የመንግስት ክፍያን ከፍላችሁ የመንግስትን ህጋዊ የሆኑ ነገሮችን ሄዳችሁ ቤታችን ተቀማ የሚለው ግን አልገባኝም ብዬ ነው።
ማለት ቤተሰብ ሳያውቅ ጨረታ አይወጣም አይደል? ይወጣል። እኔ አላውቅም። ቤተሰብ እሷም የምትለው ምንድን ነው?
ማ
መጡ ከዛ ውጭ ያሉኝ ነው የምትለው ማለት ነው።
አይ በእርግጠኛነት አንድ miss ያደረጋችሁት መረጃ ያለ ይመስለኛል። እኔ
አዎ፣ እውነታው ያለው እሷ ጋር ነው።
ማነች እሷ?
እሜ ጋ። እሷ ጋር እውነታ አለ። ያው ከኔ በላይ ፋይሉም ያለው እሷ ጋር ነው። ሁሉን ነገር ያለው እሷ ጋር።
ስለዚህ በቂ መረጃ ያለሽ አልመሰለኝም።
ማለት እኔ በቃ ይሄ ነው ብለህ በስነ ስርዓትም ስለማታስረዳክ ምንም ብለክ በዚህ ጉዳይ ላይ እንትን ልል አልችልም ለማለት ፈልጌ ነው። ምክንያቱም
የኔ ነጥብ ምን መሰለሽ ምህረት፣ እዚህ ላይ የተሳሳተ መረጃ ለሰው ከምንሰጥ አንቺ በየትኛውም አይነት ሁኔታ ቆመሽ ስታወሪ ከሰዎች ጋርም ስናወራ ስንነጋገር ጥሩ መረጃ ባለን በራሳችን ጉዳይ ላይ ብቻ ብናወራ ጥሩ ነው ብዬ ስላሰብኩኝ ነው። ምክንያቱም እናትሽ ከዛ ቤት እንዲወጡ የተደረገው በህጋዊ መንገድ ብሩን ባለመክፈላቸው ይመስለኛል። አይደለም?
እንግዲህ እሱን እሷ ብትገልጽልህ ራሱ ትችለዋለች።
አታውቂም?
አላውቅም።
በቃ ስለዚህ ካላወቅ ነው ዝም ብለን ብናልፈው ነው የሚሻለው ይሄንን ጉዳይና እናቴ በህጋዊ መንገድ አይደለም ከቤት የወጣችው ብለሽ ስትናገሪ እንዴት ብዬ የጠየቅኩት ያው ሚዲያ ነው ዞሮ ዞሮ አይደለም፣ ይሄ ሚዲያ ነው። ጥንቃቄ ማድረግ ስላለብን የማናውቀው ጉዳይ ላይ ማውራት ስለሌለብን ወደ ራሳችን ነጥብ እንመለስ እና ወደ ራሳችን ነጥብ ስንመለስ ቀደም ሲል እንግዲህ የላክሽው ብር የእናትሽ የቤት ክፍያ አልተከፈለበትም።
ምንም አልተከፈለም። ምንም
የቤት ክፍያ ይሄ መነሻችን ስለሆነ ቅድም
የቤትም ለእኔ ምንም የተቀመጠ ነገር የለም።
አዎ፣ መነሻችን እሱ ስለሆነ ነው ወደኋላ እየመለስኩሽ ያለው። የእናትሽን የቤት ክፍያ አልከፈልሽም። የልጅ የትምህርት ቤት ኑሮ አልተለወጠም እያልሽ ነው ያለሽው። ብርም አልተቀመጠልኝም እያልሽ ነው ያለሽው። ብሩ የት ሄደ ታዲያ?
ብሩ እኔ የት ሄደ ምንም ምንም አላውቅም። ግን ሰው ልጅ አንድ ነገር ትጠብቃለህ ከኛ አይደለ? ያው እንደ ታናሽነትክ እንደምንም እንደምንም የምታምነው ሰው ጥሎ ይጥልሃን ብለህም አታምነው አይደለ? ቤተሰብ አይደለ? ቤተሰብ ሲሆን እኮ የሰው ልጅ ማን አለ ከቤተሰብ በላይ? ብትወርቅ እኮ የሚያነሳክ እኮ ቀድሞ እኮ ቤተሰብክ እኮ ነው አይደለ? እኔ በዛ ነው ማምነው ማለት ነው። እና ያንን በማደርግበት ሰዓት ቆይ ከዛሬ ነገ የሆነ ነገር ይኖራል ብዬ ነው የማስበው ማለት ነው። ከዛሬ ነው አራኩም፣ ከዛ ካጠገቡ አራኩኝ ማለት ነው። እንደውም ጓደኛዬ ምን ትለኛለች እንዴ ጠይቂ እንጂ አንቺ ብርሽን ጠይቂ እንጂ ትለኛለች ማለት ነው። እንዲህ አድርጊ እንጂ ትለኛለች። ከዛ ስትል ቆይ ቆይ እራሷን እንትን ትለኛለች፣ የሆነ ነገር ታደርግልኛለች። እርግጠኛ ነኝ የሆነ surprise ይኖራል። ምክንያቱም ብር ያው ጊዜውን አይደለም በጊዜው የሆነ ነገር ለማድረግ ቀላል ነው። ምንዛሬው ትንሽም ቢሆን የምትገዛውም ነገር ደግሞ ትልቅ ነገር ነው የምትገዛው ማለት ነው። እና ያንን ነው የምጠብቀው የነበረው ማለት ነው። እና ተመልሼም እሄዳለሁ ብዬሃለሁ። ትኬት ይዤ ነው የመጣሁት ማለት ነው። ታውቃለች፣ ትኬት ይዤ እንደመጣሁ ታውቃለች። ከዛ በቃ የባህሪ መቀያየርም አለ ገባክ? ግን እኔ በፍቅር ነው ያን ነገር አላየውም፣ ያንን ነገር አላየም ማለት ነው። እና ዋለ አደረ ዋለ አደረ ምንም ነገር የለም። ከዛ ደግሞ እዚህም መጥቼ የተወሰነ ሳንቲም እንዳበድራት ጠየቀችኝ። ከዘረዘርኩት ብር ላይ ያ ብር አለ ብዬ ካለሁ
ማለት እንድታበድሪያት እንድታበድረኝ ብድር ጠየቀችኝ ማለት ምን ማለት ነው?
ያኛውን እኔ የምጠብቀው ይሄ ነገር አለሽ ይሄ ነገር አለሽ ነው የምጠብቀው ማለት ነው።
ያኔ አንቺ በወቅቱ ብድር ስትጠየቂ ከዛኛው ላይ ውሰጂ አላልሻትም ወይ?
አላልኩም።
ምን አይነት ምላሽ ሰጠሽ? ሰጠሻ ብር?
ገጠመኝ ወደ እሷ ለመቅረብ እዛው አካባቢ ነው ቤት ራሱ የተከራየሁት የነበረው ማለት ነው። እሷ አካባቢ ነው የተከራየሁት። አካውንቴም ሻንጣዬ ውስጥ ነው እንትን ደብተሩ ማለት ነው። ሻንጣዬም ምኑም ምኑም እሷ ጋር ነው ያለው ማለት ነው። እና ደውላልኝ እንደዚህ አይነት ብር አበድሪኝ ሰጥሻለሁ ስትለኝ ለእሷ እኮ ነገርኩህ እኮ እምቢ የማለቱ ነገር አይኖረኝም ማለት ነው። ከዛ ቡኬን ይዘሽው ነይ እና ሰጥሻለሁ አልኳት። እሺ አለች። ደቂቃም አልቆየውም ቡኬን ይዛ መጣች። ብር የማበድራትን ብር ሰጠዋት። ገባክ? ሰጠዋት አውጥቼ። ከዛ በኋላ እኔ እሱም እኔ አያሳስበኝም የነበረው ማለት ነው። ብሩ አያሳስበኝም፣ የእሷ ፍቅር ነበረ የሚያሳስበኝ የነበረው ማለት ነው። ከዛ ሳይ ትበሳጫለክ፣ በጣም ትበሳጫለክ። የምትበሳጨው ለምን መሰለክ? በልጅክ ላይ ያለው ነገር ልጅክ ምን ፍቅር የሚባለውን ነገር የእናትነት ፍቅርንም አጥቶ ስትርቅ እናት ትርቃለክ አይደለም? እንዳንተ ማንም የሚሆን ሰው የለም ለልጅክ። በቃ በፍቅርም ጉዳይ ሆነ በምንም ጉዳይ ሆነ። ከዛ ብር ሰጠኋትኝ። ከዛ ወዲህ ቤት በቃ ተቀያየረች፣ ብቻ ተቀያየረች። ቤቷ ሄጄ ነው ምልክኝ። ከዛም እንዲህ እንዲህ እያነሳ እንዴ አንቺ ምንድን ነው የሰጠውሽንም ብር የላኩልሽንም ብር ይሄ ነው ብለሽ አላስረከብሽኝም። እዚህም መጥቼ አበድሪኝ ብዬሽ አበድሬሻለሁኝ።
አበድረሽ አበድሪኝ ብላሽ
አበድሬአታለሁኝ ብዬ ስላትኝ የትኛው ብርሽ አለችኝ።
ገባክ? የትኛው የላክሽው ብርሽ? ይሄ ማለት ቃላቱን መጠቀም አልፈልግም። ልጅሽ ብላ ያለችውን ቃላቱን መጠቀም አልፈልግም። ይሄ የሚቀመጥ ነገር ስለሆነ ነው ምልኪ። ልጄ ነገ አድጎ እንዲያየው አልፈልግም። ስለዚህ ያን ቃላት ተጠቅማ ልጅሽ እንደዚህ ሆነበት አደገበት፣ ልጅሽ አይደለም ያለችኝ እንዳልክ ነግሬ ካለው ባለፈው።
ገብቶኛል።
ስለዚህ አደገበት አለች። ልጅ የትኛው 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 ሰዎች እኮ ሊጥሉክ ሲፈልጉ እኮ በጣም በእንደዚህ አይነት ነገር ሲጥሉክ ያናድድሃል። በጣም ብዙ ማለት ነው። እና ተስፋ የሚያስቆርጥ ብዙ ነገር አለ እና አልሄድም አልኩኝ። አልሄድም፣ እስቲ የሚሆነውን ነገር አያለሁ፣ ያለውን ነገር አያለው፣ አልሄድም አልኩና ወሰንኩኝ። ትኬቱ እንዲቃጠል ማለት ነው። እየኖርኩ ነው፣ ልጄንም እንትን እያልኩኝ ነው። ከዛ ከእሷ ጋር fight ተጀመረ። በቃ ተነጋገርኩ። በቤቷ ቁጭ ብዬ እኔ ተነጋገርኩኝ። እንዳልክ አረብ ሀገር ላይ ያለች ወይ አረብ ሀገር ሰርታ የምትመጣ ሴት እብድ አይደለችም። የሚያሳብዱክ እዚህ የበላህባቸው ሰው በልተው የሚጠብቁክ ሰዎች ናቸው የሚያሳብዱክ። ገባክ? ምክንያቱም እዛ ስትሰራ እዚህ ጋር የሆነ ነገር እንዲኖርክ አይደለም፣ እዚህ ጋር ይዘክ ነገ ህይወትን አሸንፈ ትዳርም ይዘክ ልጅም ጥለክ ሄድክ፣ ልጅን አሳድገክ ድጋሚ መታ እዚህ ሀገር ላይ መታ ልጇን አቅፋም ሆነ ሳትወልድ የሄደች ሴት መታ ትዳርና ህይወት መያዝ ትፈልጋለች አይደለ? እዚህ ጋር ሲበሉ በሁለት ጉንጫቸው እዚህ ጋር ስትልክላቸው ይበላሉ። እዚህ ጋር ስትመጣ አብዳ ነው ይሉ። እኔ ጸበል ስለረጨችኝ ነው እየነገርኩህ
ምን ማለት ነው ጸበል ረጨችኝ ማለት?
ቤቷ ቁጭ እያለው እንደውም ለባልሽ ነው የማሳውቀው ደውልለታለሁ አልኳት። ቤቷ ቁጭ ብዬ ማለት ነው። ተደባደብን ምናምን ምናምን ነገር ማለት ነው። ከዛ ጎረቤት እንዳይሰማ በጓሮን በር አላት በሳሎንም አላቲ ማለት ነው። እንዳይሰማ እንትን አለችኝ። ምንድን ነው ጸበል ይዛ መታ ረጨች አሟታል ምናምን ብላ ማለት ነው።
ማለት ብሬን ስጭኝ ያልሽ
ብሬን ስጭኝ ባልሽ ጋርም ደውላ ባሏ ጋር ደወልኩኝ። እስቲ ተወልደሻን ደውይለት፣ የምደውልለት አልመሰላት። ደወልኩለት ለሱ። እሱም የሚያውቀው ነገር እንዳሌለ ምንም ነገር የሚያውቀው ነገር እንዳሌለ ነው የነገረኝ።
ስለ ብሩ ምንም የሚያውቀው
ምንም የሚያውቀው ነገር እንዳሌለ ነገረኝ። በቃ ከእሷ ጋር ነው ንግግሬ። ትክክል እኮ ነው እሱ የራሱ አያውቅም። በእሱ ስም አላኩማ፣ በእሷ ስም ነው የምልከው አይደለ? እኔ even እወደዋለሁ ለምልክ ወንድሜ እንኳን 5 ሳንቲ አድርጌለት አላውቅም። 5 ሳንቲ የእኔ ታላቅ ነው፣ እሷ ትኑር ትደግ ብሎ የሚል ሰው ነው። ገባክ? 5 ሳንቲ የኔን 5 ሳንቲ ድንቡሎ ሳንቲ እስከ ዛሬ ግን በፍቅር ፍቅር ሰጥቶኝ ወንድሜ እሱ ቢሆን እንደማይጠላኝ ነው የምነግርህ። ምንም ያላረክለት ሰው ነው የሚያስብልክ። ምንም እኔ ቃላት የለኝም። የምር የምር እንዳልክ በጣም ከባድ ነው። ሰዎች አንዴ የሆነ ነገር ስትሰራ መሰረት የሚባለው ነገር አለ አይደል? መሰረቱን በማይሆን ነገር ካስቀመጥክ ያ ፎቅ የትም ቢደርስ ማፍረስክ አይቀርም። መሰረቴ በዛ ሰዓት ያ ልጅ በላከኝ ሰዓት መሰረት ይዤ ነበረ። እሱ መሰረቴን አስይዞልኝ ነበረ። በዛ ሰዓት እሷ ጎበዝ አይዞሽ እንዲህ ነው ስለጠፋውም ነገር ምንም ስለ ነገር አትምጪ ይሄ ነገር ነው ብባል ዛሬ ላለሁበት ህይወት ላይ አልሆንም ነበረ። ያንን ምህረት መመለስ አልቻልኩኝም እስካሁን ድረስ ማለት ያንን ነገር እኔ መመለስ አልቻልኩም። ልጄን ማኖር ልጄን ማድረግ የምፈልግበት ብዙ ደረጃ ላይ ለመሆን ነበር የምፈልገው የነበረው። ያቺ የ2005 ምህረት ያው የዛ ጊዜ ሄዳ የሰራችው ድጋሚ ሄጃለሁ።
በእልህና በሞራል በቃ በእልህ ነው የሄድኩት። እዚህ ጋር ኑሮዬን ትዳሬን ጥዬ እጄ ህይወትን ማሸነፍ አለብኝ ብዬ ስሄድ ውስጤ መጥፎ በቃ መጥፎ ነገር አለ አይደለ? ያ ያጣሁትን ነገር እንዳልክ በሆነ ነገር እኮ እንትን ትላለህ። ልጅክ ሆኖ ማግኘት የምትፈልገው ደረጃ ላይ ሳይሆን ስትቀር ደግሞ more ስሜታዊ ትሆናለህ።
እረዳሻለሁ።
More ማንንም ምንም ብታደርግ የማይሰማኝ ጊዜ ላይ ነበር።
ይገባኛል።
ገባክ? ሰዎች አሁን ላለበት ነገር አንዴ ያጠፉካል፣ ሁለተኛ እንዳታንሰራራ ያደርጉካል፣ ሁለተኛ ህይወት እንዳትዘራ ያደርጉካል፣ ያንን ነገር እንድታስብ ያደርጉካል። ይቅርታ ማንንም አልገደለም። ይቅርታ አጥፍቻለሁ፣ ማንም ማን ገደለ? ማንም እንኳ አልገደለም። ይቅርታ እኮ በጣም የትልቅ ሰው ነው። አንተ ተሽለክ መገኝ ተሽለክ ይሄ ነው ማለት ማንንም አልገደለም። ማንንም ይቅርታ በቃ ዛሬ ላይ በፍቅር ነገሮችን እናስተካክለው። በጣም የሰው ልጅን አይሰብርም። የሚሰብረው መተክ እንደ እብድ ስትታይ፣ መተክ እንደማያስብ ሰው አለ አይደለ? 5 ሳንቲ ድንቡሎ እንዳላደረገ ሰው ስትታይ ብቻ ነው ያኔ ነው የምትታመመው። እኔ በጣም የምቃወመው ተቃውሞ እና በሰዎች የምናደደው የአረብ ሀገር ሴት፣ የአረብ ሀገር ሴት እኮ እንደ ማንኛውም ሴት ነው ሄዳ የምትሰራው። እኔ የአረብ ሀገር ሴት፣ የአረብ ሀገር ሴት እንደዚህ ነች፣ የአረብ ሀገር እንደ የአረብ ሀገር ሴት በጣም ጀግና ነች። በጣም በጣም እንዳልክ even አረብ ሀገር ላይ ውጤታማ ሆነው እንኳን ትልቅ ነገር ላይ ደርሰው እች እኮ ከአረብ ሀገር ሄዳ ነው ነው የሚባለው። በቃ ሰርታ መጣች ለምን አይባልም? ዛሬ ያንን ችግሯ ለምን አለፈላት ለምን አይባልም? አየክ እንዴ ትናንት አረብ ሀገር እንደ አረብ ሀገር መሄድ እኮ ምን ችግር አለው? አረብ ሀገር እኮ እዚህ ባሌለው ነገር ለማሻሻል ሄድክ አይደለም? በቃ ሄድክ፣ እንደ ማንኛውም ሀገር ላይ እንዳለ ሰው ሄደክ ሰርተክ ነው የምትመጣው። የአረብ ሀገር ሴት ሸቃላ ነች፣ ሰራተኛ ነው፣ ሰው ቤት ነው የምትሰራው ተብሎ ብቻ እዚህ ስለተቀመጠ ነው። የአረብ ሀገር ሴት ማለት ብዙ ነገርን ልታስተካክል ብዙ ነገርን የምትሞላ ነች። ብዙ ጓዳን የምትሞላ፣ ብዙ ጓዳን የምትሸፍን። ይሄ አስተሳሰብ አላቅም እንደ ህብረተሰብም ተበትኖ እንደሆነ ነገርም ተደርጎ መቅረት ያለበት ነገር ነው።
ሰዓት ሞልቶ መተኛት፣ ጊዜን መንገድ ላይ ማጥፋት፣ ዶሮ ሳይጮህ ተነስተው ባዝነው በጨረቃ ቤት መግባት፣ በነፃ የተቸሮት በጀት ጊዜ መሆኑን ሲረዱ ከብርሃን ባንክ የሞባይልና የኢንተርኔት ባንኪንግ ጋር የቦታን ርቀት በሜትር ሳይሆን በጊዜ ይለካሉ። የባንክ ሂሳቦን ከማስተዳደር በተጨማሪ በ School Pay የትምህርት ቤት ክፍያ ሲከፍሉ፣ በብርሃን e-Tax ግብሮን ገብረው፣ በጉዞጎና E-flight አውሮፕላን ትኬት ቆርጠው ካሉበት ሳይንቀሳቀሱ ብዙ ቦታ ተገኝተው ጉዳዩን ይፈጽሙ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የአረብ ሀገር ሴት ሸቃላ ነች፣ ሰራተኛ ነው፣ ሰው ቤት ነው የምትሰራው ተብሎ ብቻ እዚህ ስለተቀመጠ ነው። የአረብ ሀገር ሴት ማለት ብዙ ነገርን ልታስተካክል ብዙ ነገርን የምትሞላ ነች። ብዙ ጓዳን የምትሞላ፣ ብዙ ጓዳን የምትሸፍን። ይሄ አስተሳሰብ አላቅም እንደ ህብረተሰብም ተበትኖ እንደሆነ ነገርም ተደርጎ መቅረት ያለበት ነገር ነው።
እንግዲህ እኔም በአንቺ ሀሳብ እስማማለሁ። በነገራችን ላይ ምህረት፣ በጣም ብዙ የአረብ ሀገር ሴቶች የብዙ እናቶችን፣ የብዙ ወንድም እህቶችን፣ የብዙ ቤተሰቦችን ቤት ቀይረዋል። ብዙ የአረብ ሀገር ሴቶች ሶፋ እንዲቀየር፣ ቤት እንዲያምር፣ ቀለም እንዲቀባ፣ ቴሌቪዥን እንዲኖር፣ ፍሪጅ እንዲኖር፣ በቤት ውስጥ የአኗኗር ህይወታችን ዘመናዊ እንዲሆን ዋጋ ከፍሏል ብዬ አምናለሁኝ። ብዙ የአረብ ሀገር ሴቶች ወንድሞቻቸውን እህቶቻቸውን አስተምሯል ብዬ አስባለሁኝ። ደግሞም አንድ ነገር መታሰብ መቻል ያለበት በሰው ሀገር ውስጥ ሆነው መሄዳቸውና መራቃቸው ነው እንጂ የሚከፈላቸው ክፍያ እኮ ኢትዮጵያ ውስጥ እንግዲህ ከሚከፈላቸው ክፍያ፣ በሌሎች ዘርፎች ከሚከፈሉ ክፍያ የማይተናነስ ክፍያ ነው። እነዚህ በእውቀታቸው እዛም ደግሞ በጉልበታቸውና በእውቀታቸው ቤተሰቦቻቸውን የሚረዱ፣ የሚያግዙ፣ ደግሞ ለሀገር ደግሞ ትልቅ አስተዋጽኦ አበርክተዋል። ከኢትዮጵያ ውጭ በጣም በጣም ብዙ ወደ አረብ ሀገር የሄዱ ሴቶች እህቶቻችን እንዲሁም ወንዶች ወንድሞቻችን ለሀገር የዶላር በማስገባት ያላቸው ሚና ቀላል ነው ብዬ አላስብም። ስለዚህ በአንድም በሌላም ያላቸው አስተዋጽኦ እጅግ ላቅ ያለ ስለሆነ ከኛም ከዚሁ አመስግነን በአንቺ ሀሳብ ተስማምተን እንለፍ ማለት ነው። በእንደዚህ አይነት ሁኔታ ወደ አረብ ሀገር አንድ ዓመት መቆየት አቃተሽና ድጋሚ ተመልሰሽ መጣሽ። አቃተሽ?
ውያው።
ለምን ተሰማሽ? ምንድን ያቃተሽ?
እዚህ ጋር ሲሄድ ድጋሚ ልጄን ጥዬ ነው የሚሄደው። በቃ ማለት ልጄን ጥዬ ሲሄድ፣ ልጅ ጥለክ ስትሄድ በጣም ከባድ ነው።
እውነት ነው።
በጣም ከባድ ነው። ምክንያቱም የልጅ ጭንቅላት ከሚጎዳ ሆዱ ቢጎዳ ይሻላል። የምሬን ነው የምልህ። የራበውን ሲያድግ አያስታውስም። ጭንቅላት ውስጥ ጭንቅላቱ ግን ከራበው በእድሜው ሙሉ እኔን ይወቅሰኛል። ልጄ ላይ መስራት የምፈልገው ምን መሰለክኝ? እኔ አሁንም የምለው ነገር ቁጭ አድርጌ አይተከዋል ልጄን አይደለም።
በጣም ደስ የሚል የሚያምር በጣም ደስ የሚል ልጅ ነው ያለሽ። በጣም ቆንጆ ነው።
አሁንም የምለው ነገር እናትዬ እኔ ትንሽ አይደለንም ነው የምለው። አሁንም ጭንቅላቱ ላይ ነው የምሰራው እኔ ማለት እኔ እንጃ እኔ ልጄን እንዴት ማሳደግ እንዳለብኝ በጣም ሀሳብ ነበረኝ እና ተሳክቶልኝ ሄድኩኝ ወደ አረብ ሀገርም ማለት ነው። ተሳክቶልኝ ሄጄ አንድ አመት ስቆይ ግማሽ እዚህ ነኝ። በፊት ጠቅልዬ ነው የሄድኩት እምነት ጥዬ ስለሄድኩኝ እህቴ ላይ ማለት ነው። እና ስሄድ ግን አሁን ሁለት ልብ ነው የሆንኩት። አንድ ልጅ ያየኝ በዛ ሰዓት ነፍስ አልገዛም ነበረ። አመት ከ2 ወሩ ነው። አሁን ግን KG ላይ እያለ ነው እና እናትክ ብዬ ስላልኩት ልጅ ሁለት ልብ የሆነብኝ ይሆን፣ ልጄ ጎዳብኝ ይሆን የሚለውን ነገር በቃ አልቻልኩም። አሁንም ሲሄድ ጥሩ ሰው ሴትዮ ነች የገጠመችኝ። አሁንም ሲሄድ ማለት ነው በቃ ትክክለኛ ወጣት ነች፣ ግን በቃ ምንም ጥሩ ገጠመችኝ። መስራት ግን አልቻልኩኝ፣ እረበሻለሁኝ። የትናንትናው አሁን ሲሄድ book አስተካክያለሁ፣ መላክ ያለብኝን ነገር አስተካክያለሁ አይደለ? ግን መስራት የሚለውን ነገር አልቻልኩኝም። በቃ ልጄ ፊት ለፊቴ ይመጣን ተጎድቷን ስመጣ ስለተጎዳ ማለት ነው። ስመጣ ተጎድቷ፣ ምክንያቱም ከባድ ነው በጣም የምር የሚያውቀው እንዳልክ የደረሰበት ሰው ያውቀዋል። አሁን እኔ የምለው ነገር የሚገባው የደረሰበት ሰው ብቻ ነው ብዬ አይደለም የማስበው። ማንኛውም አረብ ሀገር ያለች ሴት ማገነዛዘብ መቻል አለባት። ነገርኩህ እኮ እኔም እኮ እዛ ቦታ ላይ ሴትዬ ጥሩ ሆነች እንጂ እየሰራው ነው የኖርኩት። ሰዓት ገደብ የለህም አረብ ሀገር ላይ ትሰራለህ፣ ትውላለህ፣ ትኖራለህ ማለት ነው። የሚለየን ከዛች ከክፉ ሴትዮዋ ከምትኖርበት ልጅ የምትለየኝ እኔ መተኛት ከፈለኩ ተኛለሁኝ፣ በሰዓቴ በሰዓቴ እሰራለሁ፣ በሰዓቴ እኖራለሁ። ጥሩ ቤት ስለገጠመኝ አይደለም። ግን ደግሞ ክፉ ቤት ሰርታ ቻል አድርጋ የምትኖር ልጅ አለች። ለልጇ ብላ ለሆነ ሰው ብላ የምትሰራ ሴት አለች። ጨከን ብላ ረሃቧን ችላ ውሃ ሳትጠጣ፣ ውሃ የቧንቧ ውሃ የሚያስጠጣ የቧንቧ ውሃ የእነሱ አይጠጣም አይጠጣም። ለመታጠቢያ ለሻወር የሚያደርጉትን sink ላይ እሱን የሚጠጡ ሰዎች አሉ። እሱን እየጠጣች የምትሰራ ልጅ አለች። ብር ስለላከች ብቻ አረብ ሀገር ስለሆነች ብቻ ግን ነች ብለው የሚያስቡ ደግሞ አሉ። ገባክ? እና አንድ ሰው እኔ ሰው ሀገር ያለ ሰው እንዲያስብ የምፈልገው ምንድን ነው፣ ቢቻል ሄዱ አይደለ ኮንትራታቸውን ጨርሰው መጥተው ያሉበትን ነገር ማየት መቻል አለባቸው። መጥተው ልጅም ጥለው ሄደው ለእናትም ብለው ለቤተሰብም ብለው፣ በነገርክ ላይ አረብ ሀገር ያለች ሴት በወንድ ትጎዳለች ተብሎ ነው የሚታሰበው። ለወንድ ትልካለች፣ ወንድ በላት፣ ለወንድ ልካል ለወንድ አይደል ለወንድማ ልከክ ወንድ ልጅ እኮ ሲኖር ይኖራል ሲቀር ይቀራል ብለክ አይደለ? እንደ ጓደኝነት አይደለ? ሰው ጨዋ አይደለም፣ ቀምሰክ አታቆም አይደለ? ግን በ family ሲሆን በቤተሰብ ሲሆን በእውነት እኮ ይሄ እኮ የደረሰበት ካልሆነ ጫማው ላይ ቆሞ የተቃጠለ ድብን ያለ ካልሆነ አያቆም አያቆም፣ በእውነት አያቆም። የውድቀትክ መሰረት ይሆናሉ። የውድቀትክ ወይኔ በጣም ከባድ ነው እንዳልክ። እኔ በጣም ብዙ ነገር አስቤ ነበረ። በጣም ብዙ ውሳኔዎች
እረዳሻለሁኝ። በአረብ ሀገር ብቻ ሳይሆን በመላው ዓለም ያሉ እህቶቻችን፣ ወንድሞቻችን ይህንን ፕሮግራም የሚከታተሉት እንግዲህ አውሮፓም፣ አሜሪካም፣ ሩቅ ምስራቅም ያሉ ሰዎች አሉ እና በተለያዩ ሀገሮች ውስጥ የሚገኙ ከኢትዮጵያ ወጥተው የሚኖሩ ወገኖቻችን ይሄ መልእክት ሊደርሳቸው ይገባል የሚል እምነት አለኝ አይደለም? ምክንያቱም መቼም ሰዎች የሚሰደዱት፣ የሚወጡት፣ በሰው ሀገር የሚኖሩት ኑሯቸውን ለማሻሻል፣ ኑሮ ለማሻሻል፣ ለመኖር፣ ቤተሰቦቻቸው ለማገዝ፣ በአንድም በሌላም ህይወታቸው እንዲቀየር ነው እና ስለዚህ ቆም ብለው ማሰብ፣ ከተቋማቶች ጋር አብሮ መስራት፣ ገንዘባቸው የሚገባበትን ቦታ ማሳወቅ፣ ማወቅ እና ይሄ በጣም መሰረታዊ መረጃ ነው ብዬ አስባለሁ። እና እንደው ከዛም በኋላ ኑሮሽ እንዴት ቀጠለ? ኑሮሽ ጋር እንምጣና ከዛስ በኋላ ኑሮሽ ከእንደዚህ አይነት ሁለቴ ሄድሽ፣ ሁለቴም አልተሳካልሽም፣ ሀሳብ ውስጥ ወደቅሽ፣ ልብሽ ተከፈለ፣ መኖር አቃተሽ፣ እዛ መጣሽ። እዚህ እንዴት ኑሮ እንዴት ቀጠለ? እስኪ ትንሽ ስለዚህ አሁን ስላለሽበት ኑሮ እናውራ።
ኑሮ አንዳንዴ ሰዎች አንዱ ሲበድልክ አሉ ማለት አሉ ስል ጓደኞቼ አሉ ከበፊት ጀምሮ የሚያውቁኝ ማለት ነው። እና እድሜ ለነሱ ነው የምለው። መጥፎ ውሳኔም እንዳልወስን ያደረጉት እነሱ ናቸው። ልጅ መኖሬን ራሱ ረስቼ የህይወቴን መስመር ያሳተኝን መንገድ ሰው ብዙ ነገር ለማድረግ አስቤ ነበር። እኔ በራሴ ነው የምልክ። ግን በእውነት ጓደኞቼ ሲያዩኝ አመሰግናለሁ፣ ከሌለ ከሌ አልልም፣ አመሰግናለሁ ነው የምላቸው። ዛሬ ከአንድ ልጅ ሁለት ልጅ ሆኛለሁ። እዛ ጋ ግን የሆነ ነገር ባደርግ ኖሮ ትልቁንም ልጄን አላሳድግም ነበረ።
ውስጥሽ እልህ፣ ንዴት፣ ብስጭት
ወይ በጣም እንዳልክ በቃ እኮ ራስክ እኮ ዞር ስትል የያዝከው ነገር እንዳሌለ ሲገባክ፣ ዞር ስትል ህይወትክ እየተንሸራተተ መሆኑን ስታቅ የምትወስነው ውሳኔ እኮ first ምንድን ነው የሚሆነው? በጣም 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 እኔ እንዳልክን ማግኘት እፈልጋለሁ ስል ከብዙ ገደል ውስጥ የገቡ ልጆችን እጃቸውን ይዘህ ያወጣክ ሰው ነህ። ለእኔ ያንተ ህይወት የኔ ህይወት ለአንተ ምንም የሚከብድክ ነገር አይደለም። ብዙ ብዙ የሰራክ ነህ። ገባክ? ከእግዚአብሔር በታች እኔ አንተ ነክ በእኔ ህይወት ብዬ ስለማስብ ማለት ነው። በእውነት ነው።
እግዚአብሔር ይረዳናል።
ሰው ታዳምጣለክ፣ ሰውን ነገሩን ታደርጋለክ ነው እና ሰዎች ሲጥሉክ፣ ሰዎች ጣሉክ አይደለ still አሁን እኔ ተደብቄ ተደብቄ የምልክ ምንድን ነው፣ ክፋትን የሚፈልግ ሰው እንዲያይክ አትፈልግም። መውደቅን የሚፈልግ ሰው እንዲያይክ አትፈልግም። መጎሳቆልን የሚያየኝ ሰው እንዲያየኝ የማልፈልጋቸው ብዙ ሰዎች አሉ። አሉ ስልክ ትናንት ሆነ እላቸው አንዳንዴ እኮ እንዳልክ ትናንትና ቤትክ የሰበሰብካቸው ሰዎች፣ ትናንትና ቤትክ ጠርተክ ኑ ብሉ ጥጡ ያልካቸው ሰዎች ዛሬ ላይ እኮ አንተን ሲያዩክ ሰላምን ላይሉክ ይፈልጉ ይሆናል። አረ ተደበቅ፣ እንትን በል እንትን በል ተሻገርም ልትባል ትችላለህ። በችግር ክሳት አብረው የማይቆሙልክ ሰዎችም ይኖራሉ። ገባክ? ይሄ ሲባል የሰው ልጅ የሆነ ነገር እየሰራች ኢትዮጵያ ውስጥ ሆና ነው ምልክ እየሰራች እየተጋች ያለች ሴት ሆነች የሆነ በቃ ሰው አለ አይደለ? እየተጋ ያለ ሰው ነገውን ማሰብ መቻል አለበት። ስትኖር ነው ስትቆም ነው። እኔ ማነኝ? ምህረት ነኝ። ስሞት ምህረትነቴ እስከ ስሜ እስከ ምን ይዤ የምሞተው እኔ ነኝ። አለቀ በቃ። Even ልጄን ይዤ አልሞትም።
እንኳንም ሌላ ነገር ላይ እጅሽን አልሰነዘርሽ፣ እንኳንም አልተበቀልሽ፣ እንኳንም አደጋ ችግር አልፈጠርሽ። ዛሬ እንግዲህ ልጅሽን ሁለት ልጆች ሆናችኋል። ሁለት ልጆች አሉሽ። አንደኛው ልጅ በጣም በጣም active ነው። በጣም ትንሹ ልጅ አይቼዋለሁ። በጣም ደስ የሚል 2 ዓመት።
2 ዓመቱ አሁን በ16 ያዘ።
አለፈው። 2 ዓመት አለፈው።
16።
በጣም active ነው።
በጣም።
በጣም በጣም ደስ የሚል
አጠገቡ ስላለው ነው። አየክ፣ ትልቁ ልጅ አሁን አፉን የሆነ ሀሳቡን ለመግለጽ ንገረኝ፣ ሀሳብን ግለጽልኝ ብዬ ካልሆነ አይገልጽም። አየህ፣ በአመት ከ2 ወሩ ጥዬ የሄድኩት ልጄ አየክ፣ እናት አጠገብ ስትሆን እኔ አሁን ትንሹ ልጄን አይተኳን ትልቁንም አይተኳን አይደል? ሁለቱም ያኛው ለምን ከኔ ጋር ነዋ፣ ጡቴን እየጠባ ነው አሁን ላይ እማ እያለኝ ነው። ትልቁ ልጄ በስሜ ነው የሚጠራኝ። በጣም ብዙ ነገር እኮ ነው መስዋዕት የምትከፍለው።
በጣም ብዙ ነገር።
እማ አይልሽም ትልቁ ልጅሽ?
እማ አይለኝም። በስሜ ነው የሚጠራኝ፣ ምሬ ነው የሚለኝ።
ሌሎች ሰዎች እንደሚጠሩሽ።
አየህ፣ ይሄ ሁሉ ነገር ነው የምከፍለው።
ረዳሽ።
እማ በለኝ ስለው ይስቃል።
አይዋጥለትም።
አይዋጥለትም ሳይሆን እሜን ነው እሜ የሚላት።
አዎ ገብቶኛል። አይዋጥለትም ማለት አንዳንድ ጊዜ የሆኑ ሰዎችን በለመድነው ስም ነው የምንጠራው፣ በሆነ መንገድ ነው የምንጠራው እና ልክ ስም መቀየር ስንፈልግ ትንሽ ይከብደናል። እንደዚህ አይነት ስሜት ይተናነቋል ማለት ነው።
በጣም።
ምን ይሰማሻል?
በጣም ልጄ ጭንቅላቱ እንዲቀየር አልፈልግም። ጭንቅላቱ በጣም በጣም እግዚአብሔር ይመስገን። አንዳንዴ እግዚአብሔር ጥሎ አይጥልክም። ልጆቼ ጥሩ አይምሮ ናቸው ያላቸው፣ ጥሩ ማለት ነው። ትልቁ እኔ አሁን ትልቁ ብዬ ስደጋግም ለምንድን ታውቃለህ? ትንሹ አያውቅማ። ትልቁ ልጄ ግን 13 ዓመቱ ነው። አሁን ወደ 14 ዓመቱ እየሄደ ነው። ትልቁ ብዬ የምለው እሱ ላይ ነው መስራት የምችለው። እሱ ላይ ሰራው ማለት ትንሹ ይሰራል። ታላቁን እያየ ነው የሚሄደው። እሱም ብዬ ነው እምለው ማለት ነው። ባለፈውም ሳገኝ ትልቁ ትልቁ ስል ትክክል ነኝ።
ልጅ ትልቁ ልጅ በጣም የሚያምር፣ በጣም ደስ የሚል ልጅ፣ በጣም የተረጋጋ አይቼዋለሁኝ። በጣም ደስ የሚል ልጅ ነው እና anyways የኛ የሙያ ድጋፍ የሚያስፈልገው ከሆነ አለን፣ ከጎኑ እንሆናለን፣ ከቤተሰብሽ ጎን እንሆናለን። እና አሁን ኑሮ እንዴት ነው የሚለውን እስኪ እኒና እናጠቃልል።
አዎ ማለት ኑሮ ደስ የማይል ሁኔታ ላይ ነኝ ያለሁት። በቃ ደስ አይልም። ምክንያቱም ትናንትና ብዙ የለመድክ፣ ብዙ ሰርተክ ያገኘክ ሰው የህይወት መንሸራተት ያጋጥምካል። አየህ፣ የህይወት መንሸራተት ግን የሚያጋጥምክ ትናንት የሚያውቁክ ሰዎች ናቸው ዛሬ እዚህ ደረጃ ላይ ሆነች ብሎ የሚልክ እንጂ የማያውቅክ በዚሁ መሰረት ያለክ ነው የሚመስለው። ባለህበት አካባቢ ላይ ሲሆን አየህ፣ ከመጀመሪያው ጀምሮ ምንም ሳይኖርክ እንደዛው እየኖርክ የሚመስለው ሰው አለ። ያ አይደለም። በቃ ምንም ሆነ ምንም የሰው ልጅ መያዝ ያለበትን ይያዝ ነው የምለው።
በጣም ጥሩ።
በቃ ይሰራሉ አይደለ? 100 ዶላር 200 ዶላር ከተከፈላት 100 ዶላር ለራሷ ማድረግ አለባት። ስትመጣ እብድ እንዳትባል፣ ስትመጣ የአረብ ሀገር ሴት እንዳትባል ይህንን ነው ማድረግ ያለባት። ጎበዝ ነው መሆን የምሬን ነው። ጎበዝ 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 መሆን መቻል አለባት። እኔ አረብ ሀገር በጣም ነው የምወደው። ከሰራበት ታገኝበታለህ።
ተመልሰሽ የመሄድ ሀሳብ አለሽ?
እኔ አዎ፣ እግዚአብሔር ካሳካልኝ አንተ ጋርም የመምጣቴ አንድ ምክንያት ይሄ ነው። በአረብ ሀገሩም ያሉ ሰዎች መሆኑ እዚህ ሀገር ላይ ሰርቼ ልጄን ልጆቼን ማኖር ፈልጋለሁኝ። በቃ ነገሮች ከተስተካከሉልኝ። ምክንያቱም አሁን ይደብራል፣ በጣም ነው የሚያስጠላው፣ ያስጠላን በጣም ህይወት። ስለዚህ መሄድም ሆነ ቢያንስ አረብ ሀገር ላይ ያሉ ሴቶች አሉ፣ ልጆች አሉ፣ መውሰድ የሚችሉ፣ ነገሮችን ማስተካከል የሚችሉ ልጆች አሉ እዛ ሀገር ላይ ተቀምጠው ማለት ነው። እነሱም support እንዲያደርጉኝ እፈልጋለሁ፣ እንዲያገኙኝ ማለት ነው። እዚህም ደግሞ መስራት ከተመቻቸልኝ ሁለቱንም ፍቅር ሰጥቼ ማሳደግ እፈልጋለሁ።
እንደው ምህረት በጣም ትልቅ ቁም ነገር ነው ያወራነው ዛሬ፣ ደስ ብሎኛል። በተለየ እይታና በተለየ መንገድ የአረብ ሀገርን ሴቶች ህይወት፣ ኑሮ እንድናይ እየረዳሽን ያለሽው የምትገልጭበት መንገድ በጣም ያምራል። በጣም ደስ የሚለው። እንደው የመጨረሻ የምታስተላልፊው መልእክት ምንድን ነው? ይህንን ፕሮግራም የሚከታተሉ ሰዎች እንደው ቢያግዙሽ ቢያግዙ የምትይው ነገር ምንድን ነው? እንደው ምን ትፈልጊያለሽ? ምንድን ነው የምትሽው?
እሺ እንዳልክ አመሰግናለሁኝ። እኔ በጣም እንደምታይ ሙሉ ነኝ አይደለ? እና ነገን ሰርቼ ቆሜ መታየት እንፈልጋለሁ። ህይወቴን፣ ልጆቼን፣ ኑሮዬን በጣም ማሻሻል እፈልጋለሁ። ይሄ ደግሞ ይሆናል።
ይሆናል።
ሰዎች ትንሽ እንዲህ ፈቀቅ እንዲያደርጉ ትፈልጋለህ አይደለ? ያንን ነው የምፈልገው። በቃ ሰዎች ያለው አይዞሽም እኮ ትልቅ ነገር ነው።
በጣም በጣም።
ጎበዝ፣ አንቺ እንደዚህ ነሽ አይደለ? ሞራልክን ያነሰዋል።
በጣም።
እኔ ዛሬ ላይ በቃ depression እውነት አንዳንዴ ጭንቀትም ይገልሃል። በነገርክ ላይ depression ካለህበት የትናንቱን የምታስበው እኮ ጭንቀት ሲኖርብክ ነው። Depression ሲይዝክ የትናንትናውን ታስበዋለህ። እመነኝ የሰው ልጅ depression ይገለዋል። ያ እንዳይገል አይዞክ እኔ አለው፣ ይሄን ባግዝሽ ይሄን ይሆናል ነው ቢሉኝ እኔ ነገን ቆሜ እታያለሁኝ። ነገ የትናንትና የኖረችው ምህረት እኖራለሁኝ። ምንም ጥያቄ የለውም። ትናንትና ልጄን እንዴት ሳኖረው እንደነበር አውቃለሁ። ያንን አኖረዋለሁኝ። ግን ትንሽ በቃ ሰዎች ይሄንን ባደርግ ብለው የምሰራበትን means ቢመቻችልኝ ሰዎች እግዚአብሔር አንተ እርዳትም ትልቅ ነገር ነው። አንተ አቁማትም ትልቅ ነገር ነው። ለእኔ ያ በቂ ነው። በቃ ከሰው እኮ የሆነ ነገርም ብቻ አይደለም የምትፈልገው፣ መቆም እችላለሁ፣ መስራት እችላለሁኝ። ነገ ትልቅ ደረጃ ደርሼ ይህን ተቋምም ራሴም ደግሞ አሳይካለሁኝ። እንዳልክ
በጣም ደስ ይለኛል። ስለዚህ ምህረትን ማግኘት የምትፈልጉ ሰዎች ከስር ባለው ስልክ የደወላችሁ ምህረትን አበረታቷት፣ በርቺ በሏት፣ ጀግኒት በሏት፣ ትበርታ፣ ትቆም። ትልቁ ነገር እንዳገኘን ተስፋ አድርጋለሁ። አሁንም ጠንካራ ነሽ፣ በነገራችን ላይ ጎበዝ ነሽ። ምክንያቱም ልጆች እንዴት እንደምታሳድጊ እኔ አውቃለሁኝ። አውርተናል እኮ እኔና አንቺ ዛሬ አይደለም የተገናኘ ነው። ስለዚህ በደንብ ደጋግመን አውርተናል፣ ተገናኝተናል። ማድረግ ያለብንና አንዳንድ ነገሮች አድርገናል እስካሁን ድረስ እና ስለዚህ በምን አይነት ሁኔታ ልጅሽን እንደምታሳድጊ እናውቃለን። እኛ ልጆችሽን፣ ሁለቱንም ልጆችሽን፣ ትዳርሽን፣ ኑሮሽን እንደምትይዥ እናውቃለን እና ተለውጠሽ ደግሞ ከአመታትም በኋላ ሊሆን ይችላል እዚቹ መድረክ ላይ ቁጭ ብለን ደግሞ ድጋሚ እንደምናወራ ተስፋ አድርጋለሁ። ምህረት።
እርግጠኛ ነኝ ይህን ተቋም እንደማመሰግነው በጣም እርግጠኛ ነኝ።
እንመለሳለን፣ እናወራለን፣ ፈገግ እያለን ደግሞ እናወራለን። እሺ።
እሺ እንዳልክ አመሰግናለሁ።
በጣም አመሰግናለሁ። እኔም ከጎንሽ ነኝ። በሚያስፈልገው በየትኛውም አይነት ሁኔታ ከጎንሽ እሆናለሁኝ።